بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. ለምን አመሻችሁ? فالسلام عليكم ورحمة الله وبركاته. የሰሓባዎችን ታሪክ ለዛሬ አቋርጠን ሌላ topic እንወስዳለን ዛሬ ኢንሻአላህ። ወደ ትምህርታችን ወይ ወደ አርእስቱ ከመሄዴ በፊት አንድ ቃል አለች በአማርኛ ፈልጉልኝ ትርጉሟ። አማርኛ ከአረብኛ ቋንቋ compare ስናደርገው በጣም ጠባብ ቋንቋ ነች አማርኛ። እንግሊዝኛ ቢሆንም የፈለገውን ቋንቋ ቢመጣ ከአረብኛ ጎን ለጎን ምንድነው እንደ አስረኛም አይሆንም። ስለዚህ አንዲት ቃል አለች በአረብኛ مثالي ትባላለች። مثالي አንድ ቃል ካላት ንገሩኝ። مثالي ايش يعني مثالي? مثلا ወደር የሌለው the best يعني ብጤ የሌለው ከፍተኛ ደረጃ የሚሰጠው مثالي። እኔ አሁን በአረብኛ አንዲት ቃል ነች። هذا مثالي ስል በጣም ከፍተኛ ደረጃ የያዘ the best የምትሉት ወደር የሌለው ብጤ የሌለው መሳይ የሌለው እና ጥርት ያለ ጽድት ያለ በሁሉ ሁኔታ ሙሉ የሆነ በአረብኛ مثالي ይሉታል። በአረብኛ ምን በአማርኛ ምን ይባላል? በአማርኛ የሚያውቅ ካለ mic አንስቶ ይናገራል ኢንሻአላህ።
አርአያ የሆነ ማለት ነው። አርአያ የሆነ ቢጤ የሌለው በቃ የበላይ ማለት ነው። አርአያ የሆነ።
መጀመሪያ ገብታችኋል። እኔ የምለው ለምሳሌ الصلاة المثالية ሰላት ወደር የሌላት አርአያ የሆነችው እንደ አብነትና እንደ best example ብላ የምትጠቀሰው ሰላት እንደዚህ ማለት ነው። እና የእኔ ለዚህ مثال የሚለው ቃል ቅርብ ሆኖ የታየኝ የባህር الإስላም ነው። አርአያ የሆነች ምሳሌ የሆነች በከፍተኛ አርአያ መጠቀስ ያለባት። አልሙሂም ገባችሁ አይደለም? እናንተ እንደፈለጋችሁት ስም ስጡዋት፣ ግን መልእክቱ ገብቷችኋል። ዋናው ነገሩ መልእክቱ ከገባችሁ ደርሱን ሊገባችሁ ይችላል። አለበለዚያ እኔ ዝም ብዬ ስለፈልፍ ምንድነው مثالي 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 የሚለው ብላችሁ ግር እንዳይገባችሁ ነው። ተግባባን ወንድሞች? የሚጨምር ካለ የጨው ግን ይህን ይመስለኛል እኔ ትርጉሙ። አልሚሳሊ አልሚሳሊያ ማለት በጣም በጣም በትልቅ ምሳሌ በጽዳት ይሁን በሙሉ ሸርጦች ያሟላ ምናምን እንደዚህ ሚሳሊ የሆነች ማለት አላህ ዘንድ ቀርባ ከፍተኛ ደረጃ የምትወስደው ነገር ወይም ደግሞ አላህ በጣም 100% የሚወደው ነገር አንተ ለአላህ ስታቀርበው ከሁሉ ነገር በጣም ጥሩ ነጥብና ከፍተኛ ደረጃ የያዘ ይህ ነው ማለት። እንግዲህ በአረፍተ ነገሮች አማተን አማተን ነገሩ አመጣ ነው ኢንሻአላህ። አሁን ደርሱ ልጀምር ነኝ። አልሚሳሊ እኔ አንድ አምስት ወይም ስድስት ነገሮች ልጠቅስ ነኝ። በደንብ አድርጌ ልገልጻቸው ነኝ። مثلا التوحيد المثالي ተውሂድ አው ዓቂዳ ሚሳሊ የሆነው ዓቂዳ ምን መሆን አለበት? الصلاة المثالية ሰላት ሚሳሊ ልትሆን እንዴት መሆን አለባት? الزواج المثالي، الرجعة المثالية، العشرة الزوجية المثالية، التجارة المثالية። እና እነዚህ አሁን ያልኳችሁ ዒባዳዎች ሚሳል ሆነው ወደ አላህ ሲቀርቡ ምን ምን ሲሆኑ ናቸው? ከኔ ጋር አላችሁ? በጣም ጠቃሚ ደርስ ነው፣ ተከታተሉኝ። ምክንያቱም ሚሳል የሆነው ዒባዳ ለአላህ ለማቅረብ ከፈለግን ይህን ደርስ እንከታተል ወንድሞች። በተውሂድ ልጀምር ነኝ። التوحيد المثالي መጀመሪያ ተውሂድ المثالي ብለን ስናቀርብ በቁርአን ነው የምንጀምረው። ቁርአን ስለ ተውሂድ ምን አለ? ስለ ሽርክ ምን አለ? ስለ ኩፍር ምን አለ? ከሱ ነው እንግዲህ የምንነሳው። يقول سبحانه وتعالى ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። መጀመሪያ መስፈሪያችን ይህ ነው። አንተ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እናንተ ኡመት ሙሐመድ፣ ነዓም የፈለገውን ስራ ብትሰራ፣ የነቢዮች ስራ ብትሰራ፣ የአውሊያዎች እንትን ወሊዎች ስራ ብትሰራ፣ የፈለገውን ስራ ጥሩ ስራ ብትሰራ إن أشركت ሽርክ ከገባበት يحبطن عملك يعني ايش معنى በሙሉ የሰራኸው ስራ ጤፍ የምታህል ስራ እስከ ዓርሽ የሚሆን ስራ ጠቅላላ የሰራኸው ጥሩ ስራ ይፈርሳል፣ ይሟሟል፣ ይጠፋል። ትንሽ ሽርክ ከገባበት ليحبطن عملك ولتكونن من الخاسرين يوم القيامة ከነዛ ከከሰሩትና ከነዛ ውድቅ የሆኑ ሰዎች ከነሱ ትሆናለህ። ኢዘን ይህን እንደ መስፈሪያ እንወስደውና በጣም በጣም ከሽርክ እንፈራለን ማለት ነው። እንደዚህ ከሆነ እኔ እውነቴ ነው 35,000 ጥሩ ስራ ከመስራት የኔን ዓቂዳ የኔን ተውሂድ polish ማድረግ ይሻለኛል። አንድ ሰው ለምሳሌ يعني ታይዋለህ፣ ሰላተ ሌል ይሰግዳል፣ ሰኞና ሐሙስ ይጾማል፣ 3 ቀን በወር ይጾማል፣ ሐጅ ሲመጣ 9 ቀን ይጾማል፣ ዘካት ሰደቃ ምናምን ያወጣል፣ ልብሱ ያሳጥራል፣ ጢሙ ያስረዝማል፣ ምን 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 የማያደርገው ነገር የለም። ላኪን ፊ ዓቂደቲሂ ኸለል፣ በዓቂዳው በጣም በጣም አላህ የሚጠላው ነገር አለው። ስለዚህ በሙሉ የሚሰራው ስፍር አለ ሽማል ይሆናል። ታውቃላችሁ ስፍር አለ ሽማል አንድ ጻፍና በቀኝ ዜሮ ከጻፍክ ስንት ይሆናል? 10። አንድ ዜሮ ከጨመርክለት 100፣ ዜሮ ከጨመርክለት 1000፣ ዜሮ ከጨመርክለት 10,000፣ እንደዚህ ያለ ይሄዳል። ግን ዜሮዎቹ በሙሉ በ شمال በግራ ካስቀመጥካቸው አንድ ጻፍና አንድ ዜሮ በግራ ምን ይሆናል? አንድ። ሁለተኛው ዜሮ ጨምር አንድ፣ እዛ እንዳለ ነው የሚቆመው። ስለዚህ ዜሮ على الشمال ማለት በሽርክ ሽርክ የገባበት ነገር ነው። እሺ ከዚህ ሌላ አላህ Subhanahu Wa Ta'ala ምን አለ? وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم። ትልቁ ዙሉም በደል የሚባለው ወንጀል የሚባለው ትልቁ ዙልም ነው ብለው አላህ Subhanahu Wa Ta'ala በሱረት ሉቅማን ለልጁ ሲመክረው ያለው ነገር ይህን ደግሞ መጀመሪያ የምንነሳበት ይህን አያ ይሆናል። ሶስተኛው የነቢያችን ቃል ይሆናል። يقول النبي صلى الله عليه وسلم ثلاثة من كن فيه وجد حلاوة الإيمان። እነዚህ ሶስቱ በአንድ ሰው ካሉ የኢማንን ጣዕምና የኢማኑን ቁም ነገር ያገኛል ማለት ነው። أن يكون الله ورسوله أحب إليه مما سواهما። አባትህም እናትህም ነፍስህም ቢሆን ልጆችም ቢሆን ከሁሉም አብልጠህ የምትወዳቸው ሁለት ናቸው፣ አላህና ረሱል። ይህን ደረጃ ከደረስክ አሉ ነቢያችን፣ አላህና ረሱሉ ከሁሉም ፍጥረት አብልጠህ የምትወዳቸው ይህ ደረጃ ከደረስክ፣ ወአን ዩሒበ አልዓብደ ላ ዩሒቡሁ ኢላ ሊላህ፣ ሰውን ስትወድ ደግሞ ለአላህ ብለህ መውደድ ብቻ፣ ለሌላ ሳይሆን ለገንዘብ፣ ለስፖርት፣ ለምን ለምን ሳይሆን ለአላህ ብለህ ስትወደው ይህን ደረጃ ስትደርስ ደግሞ ከፍተኛ ደረጃ ደርሰሃል። ግን ሶስተኛው ተመልከቱ። ሶስተኛው ቶፒካችንን የሚነካ ነገር ነው። وأن يكره أن يرجع في الكفر፣ አንድ ሰው ወደ ኩፍርና ወደ ሽርክ እንዳይገባ 1 ሴንቲሜትር እንኳን እንዳይገባ እንዳይቀርብ بعد إذ أنقذه الله፣ አላህ ከሽርክና ከኒፋቅ ምናምን ሲያወጣው በቃ ካሁን በኋላ ወደ ሽርክ ወደ ኩፍር መቅረብ ማለት ልክ كما يكره أن يلقى في النار፣ አንድ ሰው እሳት ነበልባል እሳት ለኩሰህ ግባ ብትለው ማን ሰው ነው የሚገባ? ወንድሞች አንድ ልጠይቃችሁ፣ ማን ነው ከዚህ ዓለም ካፊሩም ሙእሚኑም የሁዲዩም ክርስቲያኑም እስላሙም በሙሉ አምጥተህ እሳት ለኩሰህ እዚህ እሳት ግባ ብትለው እሺ የሚል ሰው የለም አይደለም? ይፈራል። ልክ እንደዚህ ወደ ሽርክ እንድትገባ የምትፈራበት ደረጃ ከደረስክ የኢማንን ጣዕም ቀመስክ ይላሉ። እሺ እንግዲህ ተውሂድ ሚሳሊ ለመሆን ከፈለግን ከዚህ ነው የሚነሳው። ثم بعد ذلك هناك كفر أكبر وكفر أصغر، وهناك شرك صغير شرك كبير، وهناك نفاق كبير ونفاق صغير، وهناك بدعة كبيرة وبدعة صغيرة. فللإنسان عند ሰው መሆን ያለበት ተውሂዱ ሚሳሊ እንዲሆንለት ከፈለገ يبتعد عن الصغائر بعد المشرق والمغرب፣ ከነዛ ትናንሽ የሚባሉ ሽርኮች يعني ከእስልምና የማያስወጡ ትናንሽ ሽርኮች አይደለም፣ ከነሱ ይርቃል። ርቀቱ በነሱና በሱ የምዕራብና የምስራቅ ርቀት ሲሆን ነው። በሌላ ቋንቋ አንተ አብደላህ ነህ፣ ከሽርክ የራከው ከነዛ ትናንሽ ሽርኮች የራከው ርቀት በምስራቅና በምዕራብ ያለው ርቀት ነው። يعني አንተ بعيد جدا عن الشرك الصغائر። ይህ ስትሆን እንግዲህ ወደ ሽርክ ከቢር እንደማትሄድ አረጋገጥክ ማለት ነው። ከሽርክ ሰጊር የሚሸሽ ሰው ወደ ሽርክ ከቢር ጨርሶ አይሄድም፣ አይነካውም። مثال ذلك قال صلى الله عليه وسلم كل بدعة ضلالة፣ ሁሉ ቢድዓ ጥፋት ነው አሉ። ابتعد من كل صغيرة وكبيرة لم يفعله النبي صلى الله عليه وسلم ولا أصحابه። ነቢያችን ያላደረጉት ጤፍ የምታህል ብትሆንም ቢድዓ አታድርግ። ይህን ካላደረክ ሚሳል የሆነው ተውሂድ አለህ ማለት ነው ካንተ ጋር። አማ ትናንሽ እኮ ናቸው እያልክ የትናንሽ ሸርኮች እያደረክ፣ ትናንሽ እኮ ናቸው እያልክ የትናንሽ ኒፋቅና ኩፍር ካደረክ አንተ ከጊዜ በኋላ ወደ ትልቁ ሽርክ እንደምትገባ አያጠራጥርም። ስለዚህ ተውሂድ ሚሳሊ ወደር የሌለው ብጤ የሌለው ዓለምንም ጭቅጭቅና ዓለምን ትርክ ዓለምንም እንትን አላህ የሚቀበለው ተውሂድ እንደዚህ እንደዚህ ሲሆን ነው እንላለን። ላ ተሕሊፍ بغير الله፣ نعم ከአላህ ሌላ በሌላ አትማል፣ ወለው ዓደተን ዝም ብሎ በልምድ ቢሆንም። እኛ አሁን በእናትህ ብያለሁ፣ በእናቴ እኮ ነው የምልህ፣ በአባቴ እኮ ነው የምልህ የሚለው እንደ ባህል ቢሆንም በአፍህ በምላስህ መምጣት የለበትም። እንደዚህ የመሳሰሉ ነገር ከልብህ እንኳን ባይፈልቅ ከልሳንህ ቢሆንም በዚህ ቦታ ከተቀመጥክ አንተ ትልቁ ሽርክ ወደ አንተ አይመጣም። طيب لا تمدح البدعة። ሱብሃንአላህ ጽድት ያለ ተውሂድ አይደለም የምትፈልገው። ቢድዓን አታመጉስ፣ አትወድስ። ቢድዓ ይሰደባል፣ ቢድዓ ይቋሸሻል እንጂ ቢድዓን አንወድስም፣ አናመጉስም። ወላ ትወቅር المبتدع፣ ሙብተድዕ ሰው ካየህ ደግሞ ክብር አትስጠው፣ በጣም አሳንሰው። በሰው ዘንድ በጣም በጣም ትንሽ መሆኑንና የማይረባ መሆኑን ግለጽ። ካልቻልክ ደግሞ በልብህ ለአንድ ሙብተድዕ የሆነ ሰው ምንም አይነት ሚዛንና ክብር አትስጠው። قال إبراهيم ابن ميسرة أحد السلف الصالح ምን አላሉ? من وقر صاحب بدعة፣ አንድ ሰው ቢድዓ የሚያደርግ ሰው ክብር ከሰጠው فقد أعان على هدم الإسلام።
الله أكبر። እስልምናን በማፍረስ እጁ አስገብቶ ከነዛ እስልምናን የሚያፈርሱ ሰዎች አንዱ ነው አለ። ልድገመው ወንድሞች፣ በጣም አደገኛ ነው። መን ወቀረ يعني من ወቀረ ያከበረ፣ ማንን ያከበረ? صاحب ቢድዓ። አንድ ቢድዓ የሚያደርግ አለ። ትናንሽ ቢድዓ ቢሆንም በጣም ጥቃቅን ቢድዓዎች ቢሆኑም እንደዚህ የሚያደርጉ ሰዎች የምታከብራቸው ከሆነ እስልምናን ለማውደም ለማፍረስ አንተ ተካፍለሃል እዛ። ለምን? ምክንያቱም ለምሳሌ አንድ ሼኽ የሚሉት አለ፣ ጢሙ ምናምኑ ዑማው ጥምጣሙ ምናምኑ፣ አሁን በየቦታው የሄደ መንዙማ ያደርጋል፣ በየቦታው የሄደ ቅብር የሄደ ዚያራ ያደርጋል፣ ያሲን ይቀራል፣ መውሊደን ነቢ በቃ አንደኛ ደረጃ ይዞ እንትን ያደርጋል፣ ነቢያችን ያላደረጉት ነገር ብዙ ነገር ያደርጋል። አሁን ይህን ሰው ስታከብረው አንተን የሚያይ ሰው ይከተልህና ብዙ ሰው ያከብረዋል። እሱን ካከበረ ደግሞ ቢድዓውን አከበረ ማለት ነው። ግልጽ ነው ወንድሞች? እስቲ ያልገባችሁ ንገሩኝ። مثلا نقول ሼክ ኑር ሁሴን ሙብተድዕ ተማም የቢድዓ ሰው ነው። አቡ አኒስ ሂድና እጅ ነስቶ ራሱን ስሞ ማሻአላህ በትሩን ተሸክሞ ጫማውን ተሸክሞ ሲሄድ ብዙ ሰዎች ሲያዩት ለካ ይህ የተቀደሰ ሰው ነው ይልና ሰውየውን ያከብራሉ። ሰውየውን ማክበር ማለት ደግሞ እሱ የያዘው ቢድዓ ማክበር ነው። ስለዚህ ሳይታወቅህ የእስልምናን ጡብና የእስልምናን ድንጋይ የተገነባው እያፈረስክ ነው። ተግባባን ወንድሞች? طيب አዩብ አስኽትያን የሚባለው ትልቅ ዓለም በጣም يعني በሰለፍ በነ ሰይድና ማሊክ ብን አነስ በነ ታቢዒን የነበረው ትላልቆቹ አንጋፋ ዑለማዎች የተባሉ እና አትቅያ የተባሉ ሰው ሰይድና አዩብ አስኽትያኒ የሚባለው ነው። ተማም አዩብ አስኽትያኒ ዱዕየ አዩብ አስኽትያኒ ይህ ዓለም ትልቁ ዓለም አንድ ሰው ሞተና የሱን ጅናዛ ለማጠብ ብሎ አዩብ አስኽትያኒን ጠሩና ይህን ጅናዛ እጠብልን ብለው በአንድ ክፍል አስገቡትና ሬሳውን አስገቡለት። ሰውየው በቃ እጁን ሰብስቦ እንደዚህ ብሎ ለማጠብ ብሎ አንሶላውን የተሸፈነውን ሬሳውን የተሸፈነው ጨርቅ ሲያነሳ ለካ ሰውየውን ያውቀዋል። ሰውየው የሚያውቀው ሰው ሆነ። ምን አደረገ አዩብ አስኽትያኒ? فخرج من البيت فقال يا قوم እናንተ ሰዎች አላቸው፣ أقبلوا قبل صاحبكم የሞተ ሬሳ እኔ አላጥበውም እናንተ እጠቡት አለ። ليش فلست أغسله እኔ አላጥበውም አለ። ለምን ብለው ጠየቁት። ቢድዓ አድርገዋል እኮ አይደለም፣ የቢድዓ ሰው እኮ አይደለም ያለው። ምን አለ? رأيته يماشي صاحب بدعة ከአንድ ሙብተድዕ ሰው ሲሄድ አየሁት አለ። ጽዳት እዩ ተመልከቱ ወንድሞች። ሼክ ኑር ሁሴን አለ፣ አቡ አኒስ የለም طبعا ዛሬ። እሙ ሲሃም አለሽ፣ ሰላማት አለ። እስቲ ያላችሁ አሁን የጠራኋችሁ ይህችን ሼክ ኑር ሁሴን አለ፣ ኑር ሐሰን የለም። ይህችን ቃል ለመግለጽ የሚችሉ ወንድሞች ይህችን ቃል በደንብ አድርጋችሁ comment እንዲሰጡት እፈልጋለሁ። አዩብ አስኽትያኒ ምንድነው ያለው? ይህ ሰውየው ከአንድ ሙብተድዕ ሰው ሲሄድ ስላየሁት አላጥበውም አለ፣ እጅን አላቋሸሽም አለ። ማን هذا አዩብ? አዩብ አስኽትያኒ ማን ነው እንደዚህ የሚለው? ምን አይነት ደረጃ አለው በዕልምና በተቅዋ ብለን ብንጠይቅ هو من كبار العلماء وعباد وممن يستجاب لهم دعواتهم። እጁ አንስቶ ዱዓ ካደረገ አላህ አንድ ቀን አሉ جاء أيوب السختياني في الحج ከኢራቅ ወደ ሐጅ መጣ። አዩብ አስኽትያኒ ዓለሙ በሚና የሁሉ ተሰብስቦ ያለው ቦታ ያለበት ቦታ ወንበር ምናምን ሰጡትና እዛ ቁጭ ብሎ ዳዕዋ ያደርግ ነበር፣ ሰውን ያስተምር ነበር። ከሚያስተምራቸው ሰዎች አልኢማም ማሊክ ብን አነስ ከነዚህ አራት መዝሀቦች አንዱ ማሊክ እዛ ቁጭ ብሎ ነበር። አሁን ኢማም ማሊክ ዑለማዎቹ ሲመጡ ይጽፍ ነበር፣ እየሰማ ይጽፋል። አዩብ አስኽቲያኒ መጣና ዕልም ጀመረ። አሁን ሰዎቹ ኢማም ማሊክ ይጽፋል ብለው ሲጠብቁ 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 ሳይጽፍ ዕልሙን ጨርሶ ሄደ። ከዛ በኋላ ለምን ኢማም ማሊክ አልጻፈም ብለው ተገረሙ። ላኪን ኢማም ማሊክ ትልቅ ሰውና በጣም የማይደፈሩ ኢማም ስለነበሩ ማንም ሰው አልጠየቃቸውም። በሁለተኛው ዓመት ደግሞ አዩብ ስኽቲያን መጣ። በዛ ቦታ ዕልም መስጠት ጀመረና ሰይድና ማሊክ ብን አነስ መጡ፣ አልጻፉም። በሶስተኛ ዓመት አዩብ ስኽቲያን መጣ፣ ዕልሙ ጀመረ፣ አለቀሰ፣ ሰውም አለቀሰ። ኢማም ማሊክ መጻፍ ጀመረ። ለምትሁ يبكي ورأيت في وجهه خشوع لله سبحانه وتعالى። መስፈሪያው አይታችኋል። እኔ ባለፈው 2 ዓመት በፊቱ እኔ ያልበራልኝ ነበር፣ ያልተገለጸልኝ ነበር። ዒልሙ በጣም ጣፋጭ ነው፣ ግሩም ነው፣ በጣም ጥሩ ነው። ግን ስላላለቀሰ በወጅሁ የኹሹዕ ምልክት አላየሁም። አሁን ግን በጣም ትልቅ ኹሹዕ ስላገኘሁ ከሱ የወጣ ቃል እጽፈዋለሁ ብሎ ጻፈው ማለት ነው። هذا أيوب السختياني። أيوب السختياني هذا አንድ ቀን አንዱ እንትን ነው፣ የሐጅ ቀን ነው። አምስት ሰዎች ሆነው አምስተኛው እሱ ነው አዩብ السختياني። ከኢራቅ ወደ ሐጅ ወደ መካ ሲመጡ በመንገድ አምስታቸው ውሃ خلاص አለቀባቸው። ውሃ ደሞ በከተማ አይደለም በበረሃ አይደለም፣ እልም ያለ ምድረ በዳ ነው። 100 ኪሎ ሜትር ወደ ቀኝ አንዲት ቅጠል የለችም፣ ውሃ የለም። አምስቱም ውሃ አጡ፣ የሚጠጡት ነገር አጡ። በቃ ለሞት እጅ ሰጡ፣ ለሞት ማለት ነው። ሰው ነው። እና አሁን እናንተ በአንዳ በኖርዌይ፣ በእንግሊዝ ሀገር፣ በአሜሪካ፣ በካናዳ ቁጭ ብለህ ይህ ነገር አይገባህም። ላኪን ናና በዚህ አረብ ሀገሮች ያኒ 1000 ኪሎ ሜትር ማታገኝበት ስኽቲያኒ እናገር ነበር። አዩብ ስኽቲያኒ አምስት ሰዎች ሆነው ከኢራቅ ወደ መካ ወደ ሐጅ ሲሄዱ በመንገድ በሙሉ ሰሐራ ስለሆነ አሁንም አይሰማም እንዴ? እሙ ነቢል አይሰማም። እሺ እሙ ሙሐመድ አይሰማም። እንግዲህ ከኔ ነው ከነሱ ነው ችግሩ ወንድሞች፣ ይሰማል። እሺ ልቀጥል እንግዲህ። እና ከኢራቅ ወደ መካ ሐጅ ለማድረግ ሲመጡ አምስት ሰዎች አምስተኛው ሰይድና አዩብ አስኽቲያን ነበርና ውሃ አለቀባቸው። እኔ ያልኳችሁ እናንተ አሁን በካናዳ ወላ በኖርዌይ ወላ በእንግሊዝ ሀገር ወላ በስዊድን ተቀምጣችሁ የሰሐራ እና የእንትኑ የምድረ ባዳ እንትኑ አታቁም። ግን ወደ አረብ ሀገሮች ነው እስቲ ወደ እዚህ Gulf States ነው 1000 ኪሎ ሜትር ቅጠል የሌለበት ቦታ ታገኛለህ። በሙሉ ምድረ በዳ አሸዋ ብቻ ነው። እዚህ ላይ ውሃ ሲያልቅብህ ሞትክ ማለት ነው። እና እነዚህ አምስት ውሃ አለቀባቸውና በጣም ለሞት እጅ ሲሰጡ በመጨረሻ ድክም ሲላቸው ምን አሉ? ያ አዩብ ስኽቲያኒ ዱዓው አላህ እንደሚቀበልለት ያውቃሉ። እነዚህ አራት የአዩብ አሉት፣ እባክህ ዱዓ አድርግና አላህ Subhanahu Wa Ta'ala ውሃ እንዲሰጠን አሉት። እምቢ አለ። ለምን እምቢ አለ? ምክንያቱም ዱዓ አድርጎ አላህ ውሃ ከሰጣቸው እነዚህ ሰዎች ነገ አዩብ ስኽቲያን እኮ ወሊ ምን አውሊያ አላህ ነው፣ ዱዓ አድርጎ እኮ ውሃ መጣ። አይሰማም። አሁንም ምን ላድርግ እንግዲህ ፍላጎታችን አይሰማም። ረባካችሁ ሁሉ ይሰማል ያለ እንግዲህ የእናንተ ችግር ነው። ደርሶ አትበጥብጡት እባካችሁ። የማይሰማ ከሆነ ሁላችሁም አይሰማም በሉኝ።
ቀጥሉ፣ ይሰማል 100% خلاص። እና አዩብ አስክቲያኒ ዱዓ አላደርግም አላቸው። ምክንያቱም ነገ ወደ መካ ሄደው ወደ ኢራቅ ሲመለሱ አዩብ አስክቲያን እኮ ሙስተጃበ ዳዕዋ ዱዓ ነውና ዱዓ አድርጎ ውሃ መጣ ሲሉ በጣም እሱ ራሱን መቆጣጠር አይችልም። ከዛ በቃ ሊሞቱ ሲፈልጉ በጣም መጨረሻ ሲደርሱ ግን አንድ ሸርጥ አለኝ። ምንድነው? ስንመለስ አዩብ አስክቲያኒ ዱዓ አድርጎ ውሃ አምጥቶ እንዳትሉ ማሉልኝ፣ ቃል ግቡልኝ አለ። ቃል ገቡ። ትንሽ 5 ሜትር ወደ ከነሱ ራቅ ብሎ ዱዓ አደረገ። يا رب أغثنا يا رب يا رب أنت ولينا أنت ربنا كيف نموت ምናምን ሲል በእግሩ ላይ አንድ እግሩ እንዳከከ ተሰማው። በቃ እንደዚህ ጎንበስ ብሎ መሬቱን ሲነካ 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 ውሃ ፈለቀ ማለት ነው። ጠጡ፣ ታጠቡ፣ ውዱእ አደረጉ፣ ግርባቸው መሉ፣ ቂጣቸው እናንተ ዳቧቸው ዳቦ ምናምን እንጀራም ሁሉ ጋገሩ፣ ምግባቸው ሰሩ፣ በሉ፣ ጠጡ፣ ውሃ ሞልቶ እንደገና ተጓዙ ማለት ነው። አዩብ አስክቲያኒ ዱዓ ያደረገ እና كان من أولياء الله وكان من علماء وكان من أهل السنة والجماعة። ይህ ሰውየው ምን አለ? ሬሳውን ሲያጥብ አላጥበውም፣ ምክንያቱም ይህ ሰው ከአንድ ሙብተድዕ የሆነው ሰው ሲሄድ ስላየሁት አለ። خلاص ኦኬ። ወአዩብ هذا እንግዲህ እስቲ እንቀጥል አሁን። وأعظم المخالفة للمبتدع ምን አሉ ዑለማዎቹ? ለአንድ ሙብተድዕ ወይም ሙብተዲዓ የሆኑ ሰዎች አማን ሁለት ሁለት ሰጠህ አይሰማም እና ትልቅ ሙብተድዓ እነሱን ለማሸነፍና ምናምን ከፈለክ ካሉ አተመሱክ ቢሱና፣ ሱናን ይዘህ ቀጥል። እነሱ ሱናውን ሲያዩ አትጨቃጨቅ ከነሱ ጋር ብዙ አትናገር። ሱናውን ይዘህ ተጓዝና እነሱ ልክ ቅጠል እንደሚቃጠለው የዛፍ ቅጠል እርር እንደሚለው እንደዚህ በቃ ራሳቸው ወደ ሱና ሊመጡ ነው አሉ። طيب التوحيد المثالي ብጤ የሌለው ወደር የሌለው ተውሂድ አሉ أن تهجر الشرك والكفر والنفاق والبدعة። እነዚህ አምስት ነገሮች ሽርክ፣ ኩፍር፣ ኒፋቅና ቢድዓ፣ እነዚህ አራት ነገሮች ከነዚህ መራቅ ያለብህ ቀውለን በቃልህ ጽድት ያለ ቃል መሆን አለበት፣ ተውሂድ ሽርክ የሌለው። ወፊዕለን ተግባርህ ድርጊትህ በሙሉ ከሽርክ የራቀ መሆን አለበት። ወዓቂደተን እምነትህ ከሽርክ የራቀ መሆን አለበት። والفرار من لا بأس به حتى لا تقع في الذي بأس به። ይህን ነገር ቶሎ አይገባችሁም። አንድ ሰው አርአያ የሆነ ተውሂድ እንዲኖረው ከተፈለገ ይህ እኮ ምንም አይደለም ደህና ነው ከሚባለው ርቆ ወደዛ ምንም ነገር እንከን የሌለው ተውሂድ መግባት ነው። እንግዲህ ይህ ነገር ጥሩ አማርኛ ያለው ግለጸው። አልፊራር መሸሽ ማለት ነው። ከዚህ መራቅ ከምን ትርቃለህ? መን ላ በእሰ ብሂ ሚን ላ በእሰ ብሂ ያኒ ደህና ነው ይህ ሽርክ እንኳን አይደለም ይህ ነገር እስከዛም ድረስ ሽርክ አይደለም ከሚባለውም መራቅ አለብህ። ለምን ሐታ ላ ተቃዕ ፊ ለዚ በእሰ ብሂ ከዚህ ከራቅ አንተ ወደዛ ሽርክ የተባለው ትንሽ ሽርክ የተባለው ወደዛ ልትገባ ነው። ሽርክ ሰጊር የተባለው ደግሞ ከገባ ወደ ሽርክ ከቢር ልትገባ ነው። ከኔ ጋር ያላችሁ ወንድሞች ሶስት ነገሮች ናቸው። ይህ እኮ ምንም አይደለም ሽርክ እኮ አይደለም ከሚባለው ራቅ። ሽርክ አይደለም ኳሉ ብለህ ዝፍቅ ካልከዛ ወደዛ ትንሽ ሽርክ የሚባለው ጠጋ ልትል ነው። ወደዛ ጠጋ ካልክ ደግሞ እንደገና ደግሞ ወደ ትልቁ ሽርክ ልትገባ ነው። ስለዚህ አተውሂድ አልሚሳሊ አሁን በገለጽኩት ይከናወናል። ተግባባን ወንድሞች? ወደር የሌለው እንከን የሌለው አላህ የሚቀበለው ብጤ የሌለው ጽድት ያለ ንጹህ ተውሂድ ይዘህ ወደ ቀብር ለመግባት ከፈለክ አሁን የገለጽኩት ነገር ስታደርግ ነው እንላለን። እሺ ወደ ሁለተኛው ልውሰዳችሁ። አሰላቱ ልሚሳልያ ሰላታችንስ ብጤ የሌላት ልትሆን ምን ስናደርግ ነው? ቃል العلماء أكبر قياس ትልቁ መስፈሪያ ያሉ للصلاة المثالية قوله تعالى إن الصلاة تنهى عن الفحشاء والمنكر። ሰላት ትክክለኛው ሰላት ከሆነች አላህ የሚወዳት ሰላት ከሰገድክ ፈሕሻ ሙንከር አታደርግም። ሐራም፣ መክሩህ ምናምን መጥፎ ስራ አላህ የሚያስቆጣ ነገር አታደርግም። እንዴት አላደርግም? ሰላቱ ትከለክልሃለች። አጂባ አይዋ አላህ አይዋሽም። ኢና አለ። ኢና ደግሞ ታውቃላችሁ ሐርፍ ተውኪድ የማረጋገጫ ቃል ነው። ኢነ ሰላተ ሰላት እኮ አለ አላህ እኮ ነው የሚለው እኔ አይደለሁም። ተንሃ ትከለከልሃለች፣ አኒል ፈሕሻ ከመጥፎ መጥፎ ነገሮች እንደ ዚና፣ እንደ ሪባ፣ እንደ ረሽዋ፣ እንደ ሰው መግደል፣ እንደ ብልግና ወልሙንከር ሙንከር የተባለው ከሁሉ ትከለክልሃለች። ግን ሰላትዋ ምን መሆን አለበት? ሰላት አብነት የሆነችው አርአያ የሆነችው ብጤ የሌላት ሰላት ከሆነች ይህ መጀመሪያ መስፈሪያችን ይህ ነው። ሁለተኛ ኢዛ ለም ተንሀከ الصلاة عن الفحشاء والمنكر والمعاصي ሰላት ከዚህ መጥፎ መጥፎ ነገር ካልከለከለችህ ሑከ ጅልድክ ቆዳህን እከክ ይላሉ። ምን ማለት ነው? ራስህን ጠርጥር፣ ራስህን በጥርጣሬ ያስገባት። ሁናከ ኸለል አንድ ጉድለት አለ ብለህ በዚህ አይነት ውሳኔ ወስን። ሌሽ ሊአን አላህ ላ የተከለም ማ ላ የኩን የሌለ ነገር አይናገርም። አላህ ያለው ነገር ነው የተናገረው። ምንድነው ያለው ነገር? ሰላት ትክክል ከሆነች ከመጥፎ ነገር ትከለከልሃለች ስላለ አንተ ከመጥፎ ነገር ካልተከለከልክ ሰላትህ አንድ እንከን አንድ ጉድለት አላት። ሰላም ሚሳሊያ አይደለችም። والإنسان يقيس أعماله خيرها وشرها جميلها ورديئها بصلاته። አንተ ሁሉ ዒባዳ የምታደርገው ጥሩ ነው መጥፎ ነው፣ መካከለኛ ነው፣ triple X ነው፣ very nice ነው፣ very good ነው፣ excellent ነው ለማወቅ ከፈለክ ያንተን ሰላት ተመልከት። لأن الصلاة إذا صلحت استقام الإنسان حسب نقاء الصلاة። እንደ ሰላቱ ጽዳት ሰውየው ይጸዳል። ሰላቱ ቆሻሻ ነገር ካለው የሰውየው ተግባር ቆሻሻ ይኖርበታል። وذلك لقوله تعالى إن الصلاة تنهى عن الفحشاء والمنكر። ሁለተኛ قال سبحانه وتعالى إن الإنسان خلق هلوعا የሰው ልጅ ሁል ጊዜ يعني ፈሪ ነው። يعني በማንኛውም የሚደነግጥና በጣም እንትን ፈዛዛ የሚሆን በሁሉ ነገር የሚደነግጥ ሰው የሰው ልጅ ነው አለ። إذا مسه الشر جزوعا መጥፎ ነገር አደጋ ከገጠመበት አንድ መጥፎ ነገር ከገጠመበት በቃ ልክ እንደ ምን خلاص ይፈራል፣ ያለቅሳል፣ ይላል፣ ይንቀጠቀጣል። ወኢዛ መሰሁ الخير ይህን ሸር አላህ አንስቶ ጥሩ ከሰጠው ሀብት፣ ጤና፣ ገንዘብ ምን ከሰጠው መኑዓ ሰደቃ ስጥ አልሰጥም፣ ዘካት አውጣ አላወጣም፣ ሐጅ አድርግ ኧረ ገንዘብ የለኝም፣ ዑምራ ለምን አታደርግም? ቀስ ብለን እናደርጋለን። ይህ ጥሩ ነገር ሲሰጠው ነው። አላህ Subhanahu Wa Ta'ala ምን አለ? ከነዚህ ሁለት ጠባዮች ባህሪዎች በጣም መጥፎ ባህሪ ናቸው። አላህ በችግር ሲያወድቅህ ታለቅሳለህ፣ አላህ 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 ትላለህ፣ አላህን ትፈልጋለህ። ጥሩ ነገር ሲሰጥህ አላህ ደግሞ አላህን ትክዳለህ። መጥፎ መጥፎ ናቸው እነዚህ። ከነዚህ ለመከላከል ከተፈለገ ቀጥሎ ያለው አያ ምን አለ አላህ Subhanahu Wa Ta'ala? ኢላ አልሙሰሊን። ተመልከቱ፣ إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا إلا المصلين الذين هم على صلاتهم دائمون። إذن الإنسان الذي صلاته مرضية لله الله የሚወዳት ሰላት ከሰገደ አንድ ሰው مقبولة عنده سبحانه وتعالى لا يفزع። ሰው ሲፈራ እሱ አይፈራም። ሰው በሰው ላይ ሲጠጋ እሱ በአላህ ብቻ ነው የሚጠጋው። ላ يخاف في النوازل ችግር ሲመጣ፣ በረዶ ሲመጣ፣ እሳት ሲመጣ፣ ጠላት ሲመጣ፣ እስር ቤት ሲመጣ አይፈራም። بل دائما يؤمن بالقضاء والقدر وتجده ثابتا شجاعا مطمئنا። ሰላት የሚሰግድ ሰው ሰላቱ ጽድት ያለ ሰላት ከሆነች ከሚፈሩ ሰው አይፈራም፣ ከሚንቀጠቀጡ ሰው አይንቀጠቀጥም። ሁል ጊዜ እርጋታ ያለው ኑሮ ይኖራል። طيب ሌላ القرآن واضح يا جماعة إلا المصلين ስል ግልጽ ነው ነገሩ። ላኪን የኔ ሰላትና ያንተ ሰላት ማለቱ አይደለም። አላህ የነዛ ጥሩ ስራ የሚሰግዱ ሰዎች ጥሩ ሰላት የሚሰግዱ የነሱ ነው። ثم قال سبحانه وتعالى በሌላ አያ ምን አለ? رجال أي ሰዎች አሉ አለ رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة። እነዛ ሰላት የሚሰግዱ ይህ ንግድ ምናምን የማያታልላቸው ወላ ምን የፈለገውን ያዱና ብልጭልጭ ነገር የማያታልላቸው ከሰላት ማንም ነገር መጥቶ ያኒ የማይወስዳቸው የማያወጣቸው ሰዎች የኻፉን ለምንድን ነው እንደዚህ የሆኑ? በሰላት ቀጥ ያሉ ሰዎች ለምንድን ነው? لأنهم يخافون يوما تتقلب فيه القلوب والأبصار። ከኔ ጋር ያላችሁ ወንድሞች ጥሩ ሰላት የሚሰግድ አብነት የሆነችው አርአያ የሆነችው ሰላት የሚሰግድ ማን ነው? هؤلاء يخافون يوما تتقلب فيه القلوب والأبصار። ነገ يوم القيامة ቀልባችን ግልብጥብጥብጥ ብሎ በቃ የሚያስፈራ ሁኔታ የቅያማ ቀን የሚፈሩ ሰዎች እነሱ ናቸው ጥሩ ሰላት የሚሰግዱ። ቁልፉ ተገኘ አልተገኘም? ወንድሞች ተገኘ እንጂ ቁልፉ። የኛ ሰላት ለምንድነሽ ጎደሎ የሆነችው? በእውነት በእውነት 100% የአኼራን እምነት የለንም። በአኼራ የሚከሰተው የጀሃነምና ውቁፍ በይነ የዲላህ 50,000 ዓመት እዛ ፀሐይ በአናታችን ወርዳ ላባችን የሚያጥለቅልቅ ሁሉ የምታምን ከሆነ ሰላትዋ አርአያ የሆነችው ሰላት ነው የምትሰግደው ይላል። فهمنا من هذه الآية ከዚህ አያ ምንድነው የተረዳነው? أن الإنسان لا يصلي عادة። አንድ ሰው يعني ባህላዊ ሆኖ ልምድ ሆኖ መስገድ የለበትም። يعني خلاص ለመደ እኮ አምስት ወቅት በመስጊድ እንደሚሰግድ ለምደዋል። خلاص ሰውነቱ ለምደዋል። لا حتى قال العلماء አጅር ፈልጎም ብቻ መስገድ የለበትም አሉ። ሰላት ከሰገድኩ አላህ ብዙ አጅር ይሰጠኛል ብሎ ብቻ መስገድም የለበትም። طيب ምን ሊስገድ ከሱ ጭምር يصلي خوفا من الله وحول القيامة የቅያማ ቀን ማለት ምን ማለታቸው ነው ዑለማ? ጀናን ብቻ አስታውሰህ አትስገድ። አኼራ ጀና ብቻ አይደለም ያለው ጀሃነምም አለ። ናም በእሳት መቃጠል አለ፣ በፀሐይ መቃጠል አለ፣ ሲራጥ የሚባል አለ። ከነዚህ ፈርተህ ጀናን በጉጉት ጠብቀህ በሁለቱም መስገድ አለብህ ይላል። በሁለቱም ከሰገድክ ብቻ ነው ሰላትህ አርአያ የምትሆነው ሚሳሊያ የምትሆነው። ሌላ መስፈሪያ ሰሐባዎች ምን ይሉ ነበር? ሰሊ ሰላት አልሙወድዕ፣ አንተ ሰውዬ ስትሰግድ ይህ መጨረሻ ሰላቴ ነህ ሰላቴ ነች ብለህ ስገድ። ይህ ሰላት ከዚህ በላይ አሰግድም ካሁን በኋላ እድሜ خلاص ምን አሳወቀኝ፣ እስከ ነገ ወዲህ እስከ ነገ ድረስ እቆያለሁ አልቆይም፣ አታውቅም አንተ። ስለዚህ የመጨረሻ ሰላቴ ነው ብለህ ስትሰግድ እንዴት እንደምታሳምራት እንዴት አድርገህ እንደምታስውባት ታውቃለህ አንተ። ላኪን እንደ ልምድ በቃ ዝም ብለህ ትሰግዳለህ። ሰላቱ ሚሳልያ ሊሆን አይችልም። ይህ ሁሉ ያልኩት በአንድ ነገር ይጠቃልላል ወንድሞች። አሁን ስለ ሰላት አያዎቹ የአላህ አያ፣ የሰሐባዎቹ ንግግር፣ ምሳሌዎች ምናምን ሁሉ ያመጣሁት በአንድ የነቢያችን ሐዲስ ይጠቃለላል። ሐዲሱ ምን ይላል? ሰሉ ከማ ረአይቱሙኒ ኡሰሊ። እንግዲህ አሰላቱ ልሚሳልያ ወደር የሌላት ብጤ የሌላት ሰላት በዚህ ሐዲስ መሰረት ስትሰገድ ነው። ሐዲሱ ምን ይላል? ሰሉ ከማ ረአይቱሙኒ ኡሰሊ። ነቢያችን ምን አሉ? አሰጋገዴን አይታችሁ ስገዱ። እኔ የቪዲዮ ካሴት አለኝ፣ የቪዲዮ ካሴት የሲዲ በሲዲ አለኝ፣ በካሴት የ tape record ካሴትም አለ። ይህን አርእስት የያዘ صلوا كما رأيتموني أصلي በአፍሪካ ቲቪ አለ፣ በዩቲዩብ አለ። በፈለጋችሁት ነገር ይህን አርእስት ተከትላችሁ የሼክ ኢብራሂም ካሴት ስሙና صلوا كما رأيتموني أصلي ያ 9 ሰዓት ነው። በትግርኛ 9 ሰዓት ነው። በአማርኛ 6 ሰዓት ነው። ስለ ሰላት ብቻ የምናገረው እና አብነት የሆነችው ወይም አርአያ የሆነችው ወይም ደግሞ ሚሳሊያ የሆነችው ሰላት ለመስገድ ከተፈለገ ሰሉ ከማ ረአይቱሙኒ ኡሰሊ ተከተሉ። እሺ፣ الصلاة المثالية تبدأ بهيئة المصلي። ሰላት ሚሳሊያ በሚሰግደው ሰው ቅርጽ ነው የምትጀምረው። ምንድነው ቅርጹ? ያኒ ሁኔታ ማለት ነው። በሚሰግደው ሰው ሁኔታ በሱ ነው የምትጀምረው። ዳኺልየን ወኻሪጅየን፣ በውስጥ ልቡ ያለና በውጭ በተግባር የሚያደርገው በሁለቱም ሰላት ሚሳሊያ በሁለቱም ይጀመራል። ምን ማለት ነው? ያኒ ተኩኑ ዓቂደቱሁ ሰሊማ፣ መጀመሪያ በውስጥ ልቡ ከሽርክና ከኩፍር ከኒፋቅ ከመጠራጠር ከቢድዓ ከሁሉ ጽድት ያለ ልብ ካለው ሰላቱ ትክክል ይመጣል። ሁለተኛ የኩኑ ሙራቢጠን ሊሰላት፣ ሁለተኛ ደግሞ ሁል ጊዜ ልቡ ከሰላት ጋር የተያያዘ ሲሆን يقول النبي صلى الله عليه وسلم ألا أدلكم على ما يمحو الله به الخطايا፣ ወንጀላችሁን የሚታጠብላችሁ ነገር ልንገራችሁ፣ ويرفع به الدرجات፣ ያንተን ደረጃ ከፍ የሚልበት ነገር ልንገርህ። قالوا بلى يا رسول الله ንገረን። قال إسباغ الوضوء على المكاره፣ يعني በጣም በምትጠላው ጊዜ ውዱእ ስታረግ፣ ብርድ ባለበት ጊዜ ለምሳሌ ተነስተህ በቀዝቃዛ ውሃ ውዱእ ስታረግ፣ ከሚስትህ ጋር ግንኙነት አድርገህ ሌሊት ተነስተህ በቀዝቃዛ ውሃ ሰውነትህ ስትታጠብ፣ يعني በቀዝቃዛ ውሃ ታጠብ ማለት አይደለም፣ ሙቅ ውሃ ስለሌለ በቃ ምንም እንትን የለህም፣ በቀዝቃዛ ውሃ ገላህን ታጥበህ። ወከስረት الخطى إلى المساجد፣ ደግሞ አንተ ወንድ ከሆንክ ወደ መስጂድ በየቀኑ በየሰላቱ በየደቂቃው በየሰዓቱ ትሄዳለህ፣ ትጠብቃለህ። ያኒ ለምሳሌ ዙሁር ከሰገድክ በጣም ፍቅር ይዘሃል። ዓስር መቼ ነው የሚመጣው? ዓስር መቼ ነው የሚመጣው ብለህ ትጠብቃለህ በልብህ። ፈዛሊኩም الرباط ፈዛሊኩም الرباط አሉ ነቢያችን። አሁን የተጠቀሱት ነገር ካደረግ ካሉ ሪባጥ ማለት እሱ ነው። ራስህ ከአላህ ጋር ያሰርክ ከዒባዳ ጋር ያሰርከው ሰው አንተ ነህ። ያኒ ምን ማለት ነው? ሰላ ሚሳሊያ የምትሰግደው አንተ ነህ። ምን ያደረገ ነው ወንድሞች? إسباغ الوضوء على المكاره وكثرة الخطى إلى المساجد وانتظار الصلاة بعد الصلاة። ዙር ሰግደህ ለጥ ብለህ ትተኛና እስቲ ልጄ አዛን አለ አላለም እንዴ አዛን አለ፣ እሬ ምንድነው ቶሎ ብሎ አዘኑ እኮ ዛሬ ሳይሆን አዛኑ በጉጉት ዘግይተዋል እያልክ ስትጠብቀው ነው። እሺ ይህ በውስጥ ልብህ ያለው መከሰት ያለበት ነገር ነው። ኻሪጅየን ከልብህ ውጭ ደግሞ በአካለትህ የሚሆን ነገር ደግሞ هيئة المصلي ضروري جدا። የሰውየው የሚሰግደው ሰው አቋም፣ picture ኡ ወይም ውበቱ፣ አለባበሱ፣ መላቢሱ፣ نظافتك يعني በጣም ጽዳቱ፣ رائحة فمك የአፍህን ጨና ጠረን እንዳይኖረው ጥሩ ሸቶ የሚሸት አፍህ ከሆነ وليس كما يفعل بعض الشباب አንዳንድ ወንድሞች እንደሚያደርጉ ሳይሆን ምን ያደርጋሉ አንዳንድ ወንድሞች? يصلون ببيجامة نام عليها ليالي፣ ስንት ሌሊት የተኛበት ቢጃማ፣ በዛ ቢጃማ አድርጎ መስጊድ ይመጣና ይሰግዳል። ቢጃማ እኮ ነው። والله لو قلت له أن يذهب بالبيجامة إلى عمله፣ ወደ ስራ ቤትህ በዚህ ቢጃማ ሂድ ብትለው አይቀበልም፣ አይቀበልም። ቢጃማ ነው። ወደ መስጊድ መጥቶ ግን አላህ ዘንድ ይቆምበታል። ይህ ሰላ ሚሳልያ ነች አይደለችም? እንዲያውም በሰላ እየቀለደ እያሾፈ ነው። وبعض النساء፣ ወደ ሴቶች ደግሞ እንሂድ። ያ አላህ እውነት እኮ ነው። يصلين بملابس المطبخ፣ የማድያ ቤት ነው የምትሉት kitchen፣ የ kitchen ልባስ 5 ቀን 6 ቀን ከሷ ጋር የቆየ በሽንኩርት የተጨማለቀ አይደለም፣ በነጭ ሽንኩርት የተዘፈቀ፣ በምን ልበላችሁ የ kitchen ጠረንና ምናምን በዛ የተደባለቀ፣ تمام፣ بملابس المطبخ ببصله وثومه ومرقه وعدسه وبصله ከሁሉ የተጨማለቀ ልብስ አድርጋ ትሰግዳለች። ولا ترضى والله لا ترضى أن تواجه صديقاتها بنفس الملابس። ይህን ልብስ አድርገሽ ከጓደኞችሽ ጋር ወደ ሰርግ ውጪ ብትላት ትሞታለች እንጂ ይህን ልብስ አድርጋ ወደ ጓደኞቿ አትሄድም። ወላኪን ይህን ልብስ ለብሳ የምትሄድበት በሁለት ቦታ ብቻ ነው። ተርዳ አን ትቃቢል አላህ፣ አላህ ዘንድ ቁማ መስገድ በዚህ የተጨማለቀ ልብስ ትወዳለች። ወተርዳ አን ትቃቢለ ዘውጁሃ ተዕባን بتلك الملابس السيئة። ያ ባልዋ ደሞ ስንት ተናግሮ እምቢ ያለችው በዚህ ልብስ ወደ ባልዋና ወደ ሰላት ብቻ ነው የምትወደው እንጂ ወላሂ 1 ሜትር ከቤት ወጥተሽ ይህን ልበሲ ብትላት እንትን አትልም። እና ዋጅብ የሚሆነው ሰላት ስትገባ the best ልብስ መልበስ፣ ሽቶ ማድረግ፣ ምን ማድረግ። ወንዱም እንደዚህ ወንድየውም ከባልየው ስትገናኝ ወይም ደግሞ እሱ ከሚስቱ ሲገናኝ the best ልብስ the best ሸቶና ምናምን ማድረግ ነው ያለበት። ግን አንጻር ነው ነገሩ። አንዱ من السلف الصالح ምን ማለት ነው? ሰለፍ الصالح ወንድሞች ከሰሓባና ከታቢዒን ማለት ነው። ሁሉ ጊዜ የምነግራችሁ ነው ይህ ነገር በጣም ስለሚወዳት ነው የምደጋግማት ይህች ነገር። አንዱ ከነዛ ሰለፍ የተባሉ ሰዎች አንድ ካባ በ1,000 ብር በዛ ጊዜ ተመልከቱ፣ 1,000 ድርሃም ማለት በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ በታቢዒን 1,000 ማለት አሁን 10 ሚሊዮን ምናምን ማለት ነው። ከሮማውያን አገር የመጣችው ካባ ነበረች። Very beautiful የሆነችውና ሰው ያስደነቀች ካባ በ1,000 ብር ገዛትና ቤቱ በአንድ ግድግዳ ላይ ያንጠለጥላታል፣ አይለብሳትም። ንጉስ መጥተዋል ቢሉት፣ አሚር አልሙእሚኒን መጥተዋል ቢሉት፣ ትላልቅ ሰዎች ተሰብስበዋል ቢሉት አያወጣትም፣ አይለብሳትም። ወደ ሰላት ብቻ ሲገባ ያችን ልብስ ይለብሳል። ሸቶ ይቀባል፣ ያችን ልብስ ይለብሳል፣ ካባው ይለብሳል። አንድ ቀን ጠየቁት፣ ምን አሉት? ለምንድነው አንተ ይህን ሺህ ብር በሺህ ብር ገዛ፣ ንጉሱ ሲመጣ አሚሩ ሲመጣ ምን አትለብሰውም? ካነ የቁል هذا اللباس العظيم للعظيم፣ ትልቁ ለትልቁ ነው የሚሰጠው። وهذا اللباس العظيم للإله العظيم፣ ትልቁና ውድ የሆነው ልብስ እኮ ውድ ለሆነው ትልቁ ጌታችን ለሱ ብቻ ነው የሚገባው ይላል። هذه هي الصلاة مثالية ወንድሞች። ثم الاهتمام بسنن الصلوات ሱነን አንዳንዶቹ ሱና ብዙ ችላ ይላሉ። ሰላ ሚታሊያ ልትሆን ከፈለጋችሁ በሰላት ውስጥ ይሁን በሰላት ውጭ ይሁን ሱና የሚባለው በንቀትና በማሳነስ መተው የለብህም። ተማም ፈራኢድ ሁሉ ታሟላና ሱና ሙስተሐብ የተወደደና ሱና የተባለው ነገር ጤፍ የምታህል ነገር መተው የለብህም። ሰላ ሚሳሊያ ለመሆን ከፈለገ። ثم الاجتهاد أن يجعل قلبه خاشعا مع الله ما دام هو في الصلاة። ደሞ በሰላት ውስጥ እስካለህ ድረስ ልብህ በአላህ ተሳስሮ በአላህ ብቻ ማሰብ፣ በምትቀራው ቁርአን ማሰብ፣ በሰላት ብቻ ማሰብ መጣር አለብህ። አይቻልም ግን በዛ መጣር አለብህ። ሶስተኛ وأن يبكي في الصلاة أو يتباكى፣ በሰላት ውስጥ ቁርአን እየቀራ ከቻለ ያለቅሳል፣ ካልቻለ ደግሞ ለማልቀስ ብሎ يعني ምን ይላል ይሞክራል። ሌላ وأن يحفظ ما استطاع من القرآن። سبحان الله العظيم። ሰላ ሚሳሊያ ለመሆን ከፈለክ ሰላትህ በተቻለ መጠን ብዙ አያቶች ከቁርአን ሕፈዝ። حتى لا يصلي كما يفعل كثير من الناس። አሁን ብዙ ሰዎች የሚያደርጉት يصلون طول حياتهم بقل أعوذ برب الفلق، قل أعوذ برب الناس، قل هو الله أحد، تبت يدا، إذا جاء ገፋ ብል እስከ ألم تر حياته كله 40 سنة يصلي بصغار السور بمعوذتين قل والله إذا جاء قل يا الكافرون ምናምን በዚህ ብቻ ይሰግዳል። كأنه لم ينزل من الله قرآن إلا هذه السور። እንደዚህ ነው የሚመስለው ነገሩ። ሌላ ደግሞ قس صلاتك بمن قال። አንድ ሰው ምሳሌ ልስጣችሁ፣ ብዙ ጊዜ ነው የሰጣችሁት ሰውየው። በዚህ ሰው ያንተን ሰላት compare ካደረክ ሰላ ሚታሊያ ልትሰግድ ነው። በእኔ ሰላትና በአቡ አኒስ ሰላትና በባህር እስላም ወላ በሼክ ፉላን በሼክ ዕላን በእነሱ compare ካደረካት ያንተ ሰላ ግን ዜሮ ነው የምትገባው። በማን እንግዲህ ላወዳድራት? ተመልከቱ። ሰውየው ሰሓቢ ነው። እድሜው 95 ዓመት ነው። ቆዳው ተጨማደዋል፣ አርጅተዋል። خلاص እንታ ሲነሳ ሁለት ሰው ደግፎት ነው የሚነሳው። የሚበላው ምግብ ጥርስ የለውም እና ሲበላ ምንድነው የሚበላው? ያኒ በውሃ አለስልሰው እንደዚህ የህፃን ምግብ ነው የሚበላው። ምክንያቱም ጥርስ የለውም፣ አርጅተዋል። ምን አለ አንድ ቀን መጣና አህ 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 ብሎ አለቀሰ። ምን ነው ጌታዬ፣ ምን ነው ወንድሜ ሲሉት የውላችሁ አጥንቴን ደከመ፣ ህልናዬን ደከመ፣ በአንድ ረክዓ ሱረት አልበቀራ ብቻ መቅራት ጀመርኩ ይላል። ወንድሞች እዚህ ላቁም። ይገርማልኩ እውነት እውነት ይህቺ ደርስ ብቻ ትበቃናለች ዛሬ። ያለቅስና ኡ ብሎ ያለቅሳል። ምን ሆነ ሲሉት ህልናዬን ደክመዋል፣ ሰውነቴን ደክመዋል። በአንድ ረክዓ ሱረት አልበቀራ ብቻ ቀርቼ ወደ ሁለተኛው ረክዓ ወርዳለሁ። ጉድ እኮ ጉድ ነው ይላል። ምን ይቀራ ነበር ማለት ነው? እኔ እንጃ ወላሂ። ቁርአኑን በሙሉ ይቀራ ነበር በሁለት ረክዓ ሙምኪን ሊሆን ይችላል። አሁን ግን ስለደከመ አላሁ አክበር ብሎ አልሐምዱ ቀርቶ ሱረት አልበቀራ ከዛ በኋላ ወደ ሩኩዕ ይነሳና በሁለተኛው ረክዓ አል ዕምራን ይወርድና ሁለት ረክዓ ይሰግዳል። እንደዚህ እያደረገ ሌሊቱን በሙሉ በአንድ ረክዓ ሱረት አልበቀራ ብቻ መቅራት ጀመርኩ ደከምኩ ይላል። ያንተ ሰላት ከዚህ ሰላት ካወዳደርካት ሰላ ሚታሊያ ትሆናለች። ላኪን አንድ ሰው መጥቶ ትናንትና እኮ አራት ረክዓ ነው እኮ የሰገድኩት ሰላት ሌል፣ ሌላስ አረ በመዲና ሄጄ ሁለት ረክዓ በዛ ረውዳ ክታርጌ ነው የሰገድኩት እኮ፣ ሌላስ ሰላተ ዱሓ አንድ ሳምንት ሆኖኛል፣ አሁን በጣም ስምንት ስምንት ረክዓ ነው የምሰግደው የሚሉ ሰዎች እነዚህን ከተከተልክ ሰላ ሚታሊያ የለህም። طيب ሌላ قس صلاتك بصلاة زرارة። ዙራራ የሚባለው በኢራቅ በትልቁ መስጊድ ኩፋ በሚባለው ከተማ ኢማም መስጂድ የነበረው ነው። ድሮ ነው እንግዲህ። እና ሰላት አልፈጅር ሲያሰግድ ኢማም ሆኖ أول ረክዓ يا أيها المدثر ቀራ። ከዛ በኋላ የት ደረሰ? فإذا نقر في الناقور فذلك يومئذ يوم عسير على الكافرين غير يسير። በዚህ አያ ሲደርስ ወደቀ። ሲቀሰቅሱት ሞተ። ከዛ ቀጥሎ ያለው ማእሙም መጣና ሰላቱን ከመለ። ሰላቱን በቃ አሰገዳቸው። ሰውየው ቢቀሰቅሱት ከዚህ ዓለም በሞት ተለየ። ማን ነው የገደለው?
فإذا نقر في الناقور فذلك يومئذ يوم عسير على الكافرين غير يسير። ይህችን አያ دقت قلبه وقتلته። ሰላትህ በዚህ ሰላት አወዳድራት ሚሳሊያ እንድትሆን። الصلاة المثالية يا إخوة أن تطمئن في كل حركة الصلاة፣ በሁሉ የሰላት እንቅስቃሴ ረጋ ብለህ በጥሚናን እንድትሰግድ ነው። في فرائضها وسننها وواجباتها ومستحباتها፣ ፈርድ ሰላት ብቻ ሳይሆን በሁሉ ሰላት ረጋ ብለህ መስገድ ሰላቱ ወደ ሚሳሊያ ሊያነሳት ይችላል። طيب الصلاة المثالية ወንድሞች ألا تفوت الرجل تكبيرة الإحرام في المسجد። ወንድ የሆነ ሰው ወንዶች መጀመሪያ ተክቢረት الإحرام الله أكبر እንድታልፈው አያስፈልግም። በመስጂድ አምስት ወቅት በመስጂድ መጀመሪያ ኢማሙ الله أكبر ሲል ከሱ ጋር الله أكبر ማለት ሰላም مثالية። وللنساء ሴቶቹ ደግሞ أن يصلين في بيوتهن በቤታቸው እንዲሰግዱ ደግሞ ሰላም ሚሳሊያቸው እሱ ነው። الصلاة المثالية ወንድሞችና እህቶች أن تنتظر بشوق وشغف للصلاة التي تلي بعد صلاة الفريضة هذه። ዙሁር ሰግደህ በቃ አንድ ሰው አንዲት ልጅን ያፈቅራል። በጣም ሲያፈቅራት ሲዋዳት እብድብድብድብድ ሲል አሁን አገኛትና ሳማት፣ ተገናኙ፣ ተወያዩና እሺ ነገ እንገናኝ ብላ ስትሄድ እስከ ነገ ከዋክብት ሲቆጥር ያድራል። መቼ ነው ጥዋት የሚሆነው? እረ ሌሊቱ ረዘመ፣ እረ ቀኑ ለምን ረዘመ? መጠጡት እኮ ቀኑ ሌሊቱ እኮ ረዘመ። ለምን? ይህችን ልጅ ከሷ ጋር ለመገናኘት ይፈልጋል። አንተ ደግሞ ዙሁር ሰግደህ እስከ ዓስር እንደዚህ አይነት ጉጉት ፍቅር መጠበቅ ሲኖርህ ነው። Okay طيب الصلاة المثالية أن تكون قرة عين لك፣ የአይንህ ማረፊያ ሰላት ስትሆን ነው። ሰላት مثالية የሚባለው ለምሳሌ beautiful girl ታያለህ፣ ደስ ይልሃል። ብዙ ገንዘብ ታያለህ፣ ደስ ይልሃል። ጥሩ ከተማ ታያለህ፣ ደስ ይልሃል። ጥሩ አበባና garden ታያለህ፣ ደስ ይልሃል። ልጆች ስታይ ስትስማቸው ደስ ይልሃል። የምትወዳት ሚስት ስታያት ደስ ይልሃል። ከሁሉ ግን የበለጠ ደስ የምትልህ ሰላት ውስጥ ስትገባ ነው። يقول النبي صلى الله عليه وسلم ስለ ራሳቸው ሲናገሩ وجعلت قرة عين لي في الصلاة፣ وجعلت قرة عين في الصلاة፣ ወይም ደግሞ وجعلت الصلاة قرة عين لي፣ ሰላቱ የኔ የአይን ማረፊያ ሆነች አሉ ነቢያችን። እሺ الصلاة المثالية أن نقول أرحنا بها يا بلال፣ ለሙአዚኑ እባክህ እባክህ ጭንቅላጥን ተበጠበጠ እኮ ሐሳብ የአዱንያ ሐሳብ በዛብን፣ አዛን አድርግ እስቲ ትንሽ እንድናርፍ ራሓ እንድናገኝ እስከምትል ከደረስክ አንተ ያንተ ሰላት ሰላት مثالية ነች። وليس أرحنا منها لا أرحنا بها። ልዩነቱ ምንድን ነው? ያ ሙአዝን አዛን አድርግ እስቲ ወደ ሰላት እንግባና ደስ እንዲለን በጉጉት ሰላትን እየጠበቅን ነው እንጂ أرحنا منها ባክህ ቶሎ አዛን አድርግ ባክህ ሰግደን እንድንሄድ ሰላቱ እኮ በጣም ከበደን። نعم በትግርኛ መጥፎ ምሳሌ አለ። በጣም ግማታም የሆነ ምሳሌ ነው። በትግርኛ ምን ይላል? አልዕሻ ዝሰገደን ሐማቱ ዝቀበረን ደቂሱ ሓድር ይለው። አማቹ የሚስቱ እናት የቀበረ ዒሻ የሰገደ ተኝቶ ያድራል ይላሉ። هذا كلام بذيء ርካሽ የሆነው ቃል ነው። ይህ كلام لا يقوله إلا منافق معلوم النفاق፣ ሙናፊቅ የሆነና ሙናፊቅነቱ በጣም የታወቀ ከሆነ እሱ ብቻ ነው የሚናገረው። ይህ ንግግር የሙእሚኖች ንግግር አይደለም። ሰላትን ስለሚጠላ እኮ ነው እንደዚህ የሚለው። ሰላቱ የሰገደ ዒሻ የሰገደና ምን ያደረገ አማቹ የቀበረ ተኝቶ ያድራል ይላል። ኢዘን አሰላቱ ልሚሳልያ አንዳንድ ነገር ጠቅሻለሁ፣ ሁሉም ባይሆንም እነዚህ በሙሉ በሰላት ውስጥ ከተገኙ እኔ እንጃ ምን አይነት ሰላት እንደምትሆን። አርአያ የሆነችው ብጤ የሌላት ሰላት ትሆናለች። እሺ ወደ ሶስተኛው ልሂድ። አዘዋጅ አልሚሳሊ በጣም አርአያ የሆነው እንደ ጥሩ example የሚጠቀሰው ጋብቻ ሰርግ ምን ሲሆን ነው? ከኔ ጋር ያላችሁ ወንድሞች፣ ሁሉም ሰው ይህን ጋብቻ አንስተው መጀመሪያ አላህ በዓርሽ ሆኖ የሚያመሰግነው ጋብቻ ወይም ሰርግ፣ ሙእሚኖቹ በጣም የሚደነቁበትና የሚወዱት ሰርግ ምን ሲሆን ነው? ነቁል አዘዋጅ አልሚሳሊ የብዳእ ሚን ቀውሊሂ ሰለላሁ ዐለይሂ ወሰለም። ያው ሁሉ ጊዜ ከአንድ ነገር እንነሳ ወንድሞች። ምን አሉ ነቢያችን? ቱንከሑ ልመርአ ሊአርባዕ፣ ሴት እኮ የምታገባት ያኒ ለብዙ ነገር ነው የምታገባት፣ ግን ዋና ዋናዎቹ ለአራት ነገሮች ነው አሉ። ሊማሊሃ ወሊሐሰቢሃ ወሊጀማሊሃ ወሊዲኒሃ ፈዝፈር ቢዛተ ዲን ተሪበት የዳክ። ሴት የምታገባት ለውበትዋ ለመልኳ ሊሆን ይችላል፣ ለገንዘቧም ሊሆን ይችላል፣ እሺ ለቤተሰቦቿ ከጥሩ ዘር ነች ተብሎ ሊሆን ይችላል፣ ለትምህርትዋም ሊሆን ይችላል፣ እሺ ለብዙ ነገር ሊሆን ይችላል። ሁሉም አስቆይተህ በዲንዋ ምረጣት ይላሉ ነቢያችን። መልክ ቢኖራት ቆንጆ ነው። ሀብታም ብትሆን በጣም ቆንጆ ነው። Brilliant ና የተማረች ከሆነች አረ ደስ ይለኛል። ከሁሉ በፊት ግን ዲንዋ እንዴት ነው፣ አኽላቅዋ እንዴት ነው ተብሎ መጠየቅ አለበት። ሰርጉና ጋብቻው ከዚህ ከተነሳ ነው ጤናማ ሰርግ የሚሆነው፣ ጤናማ ጋብቻ የሚሆነው። ثم مجموع أحاديث النبي صلى الله عليه وسلم የነቢያችን አሐዲሶች ضعيفና صحيሑ ሁሉም ብትሰበስባቸው ጭማቂው ምን ይላል? ጭማቂው ምን ይላል? أقلهن مهورا أكثرهن بركة። አንዲት ሴት መህር የምትከፍላትና የሰርጉ ወጪ በጣም ሲቀልና በጣም ዝቅተኛ ወጪ ሲሆን በረካ ያለው ጋብቻ ይሆናል አሉ ነቢያችን። በረካ ያለው أقلهن مهور أكثرهن بركة። طبعا أنا قلت لكم في أحاديث ضعيفة، في أحاديث صحيحة، في أحاديث مرفوعة። ይሁሉን ግን ስንጨምቀው የሚወጣው ቁም ነገሩ ቀላል ማህር የተከፈላትና በአጭሩ ጋብቻ የተደረገው ሰርግ ጋብቻ አላህ የባረከው ጋብቻ ነው አሉ ነቢያችን። وبالنسبة لخير النساء ደግሞ ነቢያችን ሱብሓነላህ አልዓዚም የምትመርጣት ሴት ወይም الزوجة التي تصلح للرجل ያቺ ሚስት ለባልነት ለሚስትነት ብቁ የሆነችው መስፈሪያው ሚታሊያ የሆነችው ሚስት ማነች? ነቢያችን ገለጸዋል። ቃል ኢዛ ረአይተሃ ሰረተክ፣ እንደዚህ ስታያት ደስ ትልሃለች። ፉንጋ ልትሆን አትችልም፣ ብትሆንም beautiful ልትሆን ትችላለች፣ ትሆናለች። መካከለኛ ነች፣ ممكن። የሚፈለገው beautiful ሆና ሁሉ ሰው እንዲወዳት ነው ወይስ የሚፈለገው ባልዋ እንዲወዳት ነው? ጥያቄ ወንድሞች ለእናንተ፣ ሚስትህ አንተ እንድትወዳት ነው የሚፈለገው ወይስ very beautiful ሆና ሁሉ ሰው እንዲመሰክርላት ነው? ምን ትላላችሁ ወንድሞች? WC ሐሰናት ምንድነው የምትናገሩት ወንድሞች? ኧረ ከእናንተ ሁኑ፣ እኔን ተከታተሉ ወንድሞች፣ እኔን ተከታተሉ ባካችሁ፣ አታብሽቁኝ። والله العظيم ይሁሉ ልቤን እስከሚፈነዳ ስናገር ስናገር አንዱ ሰላም አለይኩም እንደምነሽ እህቴ እንደምነሽ ምናምን ሰላማት ምናምን እንደዚህ ምናምን አትበሉ ወንድሞች፣ ወላሂ ጥሩ አይደለም ይሄ ነገር። መጀመሪያ አላህ ሊቆጠባችሁ ነው። ምክንያቱም የሚናገረው ነገር አሁን የአላህ ቃልና የነቢያችን ቃልና የዑለማዎች ንግግር አይደለም።
እኔ ለኒን philosophy አላመጣሁም። አሁን የማርክስ ፍልስፍና አላመጣሁም። የራሴ ሐሳብ አላመጣሁም። ስለዚህ ተውት እስቲ ተውት፣ ይህ ጽሁፍ ምናምን ምናምን እንደምነሽ እንደምን አደርክ ደህና ነህ ወይስ ቤተሰብ ይህን ሁሉ የምትጽፉት ተውት፣ ሙሐደራ እስከሚጨረስ። إذن الزوجة المثالية الصالحة ነቢያችን እንዳሉት إذا رأيتها سرتك፣ ባልዋ መጥቶ ሲያያት አጭር ልትሆን ትችላለች፣ ረጅም ልትሆን ትችላለች፣ ወፍራም ልትሆን ትችላለች፣ ቀጭን ልትሆን ትችላለች፣ beautiful ልትሆን ትችላለች፣ ፎንጋ ልትሆን ትችላለች። እሱ አይደለም መስፈሪያው አሉ ነቢያችን። المهم ስታያት ደስ ትልሃለች። አንድ وإن أمرتها أطاعتك፣ ስታዛት አንድ ትእዛዝ ስትሰጣት ገና ቃል ያንተን ቃል ሳይጨረስ ትእዛዙን በተግባር ታውለዋለች። የት ነች ያለችው እቺ? ሶስተኛ وإذا أقسمت عليها برتك፣ يا أم فلان نعم والله ዛሬ ይህን ነገር እንዳታደርግ ይውላታለሁ። ሸይጣን የሆነችው ሚስት ምን ትላለህ? እንዲህ ምን ነካህ ዛሬ አንተ ምን ጠጥተህ ነው የመጣኸው? ከማን ነው የሄድከው ዛሬ? እንዴ የለመድኩት ነገር ተው እኮ ነው የምትለኝ አይደለም የምትለው። ወላሂ ዛሬ ወደ አጎቶሽ ልጅ ወደ አጎቶሽ ቤት ወደ ቤተሰቦቹ ቤት አትሄጅም፣ ወላሂ አትሄጅም ካለ ሰምዕ ወጣዓ ባሌ የማልከው ነገር አላፈርሰውም፣ አልሄድም። የፈለገውን ሰርግ ቢኖር ምን ቢኖር የባልዋን ማላ እንዳታፈርስ ብላ እሺ የምትል አጂባ። አራተኛውስ ወኢዛ ግብተ ዐንሃ ለ10 ዓመት ለ5 ዓመት ከተሳፈርክ ሐፊዘተክ ፊ ነፍሲሃ፣ መጀመሪያ በክብርዋ ለ10 ዓመት ክብርዋን ጠብቃ ከአንድ ወንድ እንኳን ሳትናገር ክብርዋና ጽዳትዋን ጠብቃ ትቆያለች። ወማሊሃ አው ማሊክ ገንዘብህን ደግሞ የተውክላት ገንዘብ በመጠኑ ለልጆቹን እያወጣች ለእርሷ ቀለብ እያወጣች በስነ ስርዓት የቀረው ገንዘብ ጠብቃ ትቆያለች። እነዚህ አራት መስፈርቶች ነቢያችን ሰጡት። ምንድነው? ኢዛ ረአይተሃ ሰረተክ አንድ፣ ወኢዛ አመርተሃ አጣዓተክ ሁለት፣ ወኢዛ አቅሰምተ ዐለይሃ በረተክ፣ ወኢዛ ግብተ ዐንሃ ሐፊዘተክ። የት ትገኛለች ይህች ልጅ? እኔ ልንገራችሁ ወንድሞች፣ እኔ እናንተ ተውን እስቲ ወደ ጎን ተውን። አንድ ቀን ቢቢሲ ሰማ ነበር በአረብኛ፣ ቢቢሲ ለንደን። ጀማዓ ደካትራ እኮ ናቸው። በጣም በህግ የተመረቁ በዶክተርነት የተመረቁ ይህን ሐዲስ አንስተው ለአንድ ሰዓት ሙሉ ይከራከሩበት ነበር። ይህ ሐዲስ عجيب ብለው ምን አሉ መጨረሻ? ወላሂ አሉ የዓለም ፍላስፋ እንትኑ ቢሰበሰቡ የዓለም አዋቂዎች ቢሰበሰቡ ጥሩ ሴት ሳልሓ የሆነው ሴት ለትዳር የምትበቃ ሴት ባልዋን የምታስደስት ቤት ለመግለጽ ቢሞክሩ የነቢያችን አገላለጽ አንድ ሰው ሊገልጻት አይችልም። ምክንያቱም ግለጽ ብትለው ማንም ሰው ግለጽ ብትለው አሁን ቆንጆ መሆን አለባት ይላል። ላኪን ነቢያችን እንደዚህ አይደለም ያለው። ቁንጅና አይደለም የሚፈለገው አንተ ወድሃት ወይ በቃ ወድሃት፣ አፍንጫ የላትም ባይኖርም ደስ አለችኝ እኔ። ኧረ በጣም ቂጥዋ በዚህ በእንትኖ በኋላ ያለው ቂጥዋ ልክ ዝሆን እንትን ነው የሚሆነው። በጣም ትልቅ እንትን ነች። ምንም አይደለም ለኔ ደስ አለችኝ። ምን ላድርግ እንግዲህ። ከንፈሯ 3 ኪሎ ግራም ነው፣ ምንም አይደለም ደስ አለችኝ። ዋናው ነገሩ ለባሉ ደስ ካለችው መስፈሪያው እሱ ነው አሉ ነቢያችን። ደግሞ ማን ሴት ነው አሁን 20 ዓመት ከሷ ጋር ተቀምጠህ ማንኛውም ትዕዛዝ ስታዛት የአላህ ኺላፍ ከሌለው እሺ ብላ ጎንበስ ብላ ገና ጥያቄህንና ትዕዛዝን ሳትጨርስ በተግባር የምታውለው ሴት ስንት ናቸው በዚህ ዓለም? አላሁ አክበር። እና ይህች ነች እንግዲህ ካነ ጀማዓቱ ሚን الدكاترة ይህን ነገር በቢቢሲ ሲገልጹ በመጨረሻ በአድናቆት ነው የዘጉት።
እሺ፣ الزواج المثالي ما قل تكاليف وليمة፣ የምታደርገው ሰርግ በቀላሉ ገንዘብ ሲደረግ ብዙ ክሳራ የሌለው ሲሆን زواج مثالي ይባላል። ከዛ ቀጥሎ إذا كان الزواج أو الحفل أبعد من الفساد والبدع፣ ከቢድዓ የራቀ ሰርግ፣ ከፈሳድ የራቀ ሰርግ፣ يعني ብዙ ገንዘብ ከማጥፋት የራቀ ሰርግ፣ والبذخ ይሉኝ ስሙልኝ በቃ ትከሻን ከፍ አድርገህ ማን አለ እንደኔ እያልክ ሰርግ ማድረግ ከዚህ የራቀ። طيب والمباهات ውድድር፣ የሐጅ ሙስጠፋ እኮ ሰርግ እንደዚህ ነበር፣ ምን 10 በሬ ነው ያረደው፣ እኔ 15 ነው ያረድኩት። እንዴ ጋሽ አብዱ እኮ በሰርጋቸው ኦርኬስትራ ጥላሁን ገሰሰና ማህሙድ አህመድ ምናምን እኮ ነው ያመጡ። طيب እኔ ከአሜሪካ አሜሪካን እንትን ኦርኬስትራ ነው ያመጣሁት። ይህን አይነት መወዳደር የሌለው ሰርግ ይህ ሲሆን زواج مثالي ይባላል። እኔ አንድ ነገር ልንገራችሁ ወንድሞች፣ አንዱ እዚህ ሪያድ የተከሰተው ነው። ልጁ ሊድረው ይፈልጋል። ልጁ መጣና ከእናቱ ጋር ተማክረው አባባ አለው نعم ላገባ እፈልጋለሁ። እሺ ልጄ በስ አንድ አመት እድል ስጠኝ፣ ምክንያቱም አሁን ገንዘብ ስለሌለን ከዛም ከዛም ገንዘብ አጠራቅሜ አንድ አመት ብቻ chance ስጠኝ፣ ለመጣው አመት ልድርህ ነኝ አለው። ከእናቱ ጋር ተማክሮ ነው። لا አሁን ማገባው አለ። እንዲ ኧረ ገንዘብ የለንም ተው። No እኔና እናቴ ተማክረናል፣ ተስማምተናል፣ በዚህ 2 ወር እንድትድረኝና ማግባት አለብኝ አለው። ሰውየው ተሸነፈና ልጁን ዳረ ማለት ነው። ከየት አመጣው ገንዘብ? ከአራት ሰዎች ተበደረ። ከዛም 10,000፣ ከዛም 5፣ ከዛም 7፣ ከዛም ምናምን እስከ 40,000 ተበደረና ሰርጉን አሳለፈ። በሰርጉ ቀን ሰውየው ማለት ነው የዚህ ሙሽራ አባቱ በሰርጉ ቀን መአት ህዝብ የተጋበዘና ያልተጋበዘ መጥቶ ሲጨፍር ሲበላ ሲጠጣ ሰውየው የሁሉ ገንዘብ በብድር እንደመጣ ሲሰማው ሲሰቃይ በዛ ሰርግ ውስጥ ታመመ። ተሸክመው አምቡላንስ አድርጎ ወደ ሆስፒታል ሄደ። የሆድ ነው የአንጀት ኢንፌክሽን መጣበት። ኦፐሬሽን አሉት። ገና ወደ ሆስፒታል ትተኛለህ አሉት። Total ገንዘቡ 30,000 ሪያል መጣ። የሱን መድኃኒትና ኦፐሬሽኑ ምናምን ሁሉ 30,000 ሪያል። ከኔ ጋር ያላቸው ወንድሞች 40,000 ወንድሙን ለመዳርና ለእንትኑ ለዝግጅ ለጋብቻው ምናምኑ 40,000 ተበድረዋል። አሁን ደግሞ ለሱ ሕክምና 30,000 መጣ። ሰውየው ከየት ያምጣው? ደሞዙ 2,000 ነው በወር። አሁን 30,000 እስቲ ከህዝቡ እናዋጣ። በሰርጉ የመጡ ሰዎች በሺህ የሚቆጠሩ ናቸው። እሺ እስቲ ከሁሉ ህዝብ ገንዘብ እናዋጣ ቢባል ተዋጣ በአንድ ሳምንት ከሁሉ በቀቢላ ደረጃ ነው በአገር ደረጃ ነው 2700 ሪያል ብቻ ተዋጣ። እዳው ስንት ነው ወንድሞች? እዳው የሰርጉ 40,000 ነው። የሙስተሽፋ የሆስፒታሉ 30,000 ነው። 2700 ሪያል ብቻ ተዋጣ። ሰውየው አልቻለም፣ ወዲያውኑ ሞተ። ሞተዋል፣ በሆስፒታል ሞተዋል። ባዕዳ እሱ ከሞተ በኋላ ልጁ ቀረ። የክራይ ቤት መጣ፣ መክፈል አቃተው። ከዛ ችግር ሲበዛበት ሚስቱ ወደ ቤተሰቦቿ ላካት። 2 ሳምንት ቆይታ እባክህና ውሰደኝ እንጂ ስትለው አልችልም አላት። ትዳራችን ለማከናወን ያዘጋጀነው ገንዘብ የአባታችን ገንዘብ የኛ ሁሉ በእዳ ብቻ ሆነናል፣ አልችልም እና ዘው ቆይ አላት። ከፈለግሽ ደግሞ ጠላቅሽ ልሰጥሽ አላት። ገና 2 ወር ሳይደር እንትን ሳያልፍ ነው።
فقالت له تعالى خذني قال لها لا أستطيع። ትዳሩን ለማድረግ አልችልም አላት። طيب በመጨረሻ حتى የ electricity ፋቱራ 700 ብር መጣና እሱን መክፈልም አቃተው። ከዛ በኋላ በዚህ አይነት ከእናቱ ጋር ተጣላ፣ ከሚስቱ ጋር ተጣላ፣ ቤቱ ጀሂም ሆነ። ምክንያቱም 30 ሺህ የዛ 40 ሺህ የዛ እዳውን እሱ ተሸከመው ማለት ነው ልጁ። ይህ ሁሉ ጣጣ ምንድነው? لا يكلف الله نفسا إلا وسعها። ይህን አያ አለመጠበቅ ነው። እሺ ወጃአኒ ረጁል፣ አንድ ደግሞ ወደ እኔ መጣ። ወንድሞች ምን አለኝ መሰለ? ሼኽ ኢብራሂም አለኝ፣ አው አንተ እኮ ጥሩ ችሎታ አለህ፣ ማሻአላህ ሰው ትረዳለህ። አው እንግዲህ እኔ አሁን ልጄን ልድር ነኝ፣ ሴት ልጅ ነች፣ ልድራት ነኝና የመረጥኳችሁ ሶስት ሰዎች ናችሁ አለኝ። ተመልከቱ ወንድሞች፣ አያቀኝም እኮ በመጅልስ ብቻ ነው የሚያቀኝ፣ ማዶ ማዶ ነው እንጂ እኔ ጓደኛም አይደለም ዘመዴም አይደለም። ሶስት ሰዎች ብቻ ነው የመረጥኩ አለኝ። ለምን? የኔን ሰርግ ልታሳልፉልኝ? እንዴት? በቃ ሶስታችሁም ያላችሁ ሰዎች ናችሁና በሶስታችሁም አከፋፍሉትና 40 ሺህ ነው 50 ሺህ ነው የሚጨርሰው ሰርጉ፣ እናንተ ነው የምታዋጡልኝ ብዬ ወደ እናንተ ነው ያወረድኩት አለኝ። ከዛ በኋላ ምን አልኩት? ወንድሜ አልኩት፣ አላህ እኮ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ አለ እና ከኔ ከመውሰድ ከዛም ከመውሰድ የፊትህን ግርማ ከማጥፋት አሳጥረህ መርቀህ አጭር ሰርግ አድርገህ ለምን አትሸኛትም አልኩት። በሳሎን ነው በቤቴ ነው የመጣ። ሳሎን ቁጭ ብሎ ነበር። ተነሳ፣ ጮሄ፣ ተቀመጠ፣ ጮሄ፣ ተነሳ፣ እንደገና ጮሄ፣ ተቀመጠ። ሰው ምን ነካው አልኩት። እንዴት አለኝ። የሰው ልጅ እኮ ነኝ እኔ እኮ የሰው ልጅ ነኝ፣ ከሰው አላነስኩም። እንዴት እንደዚህ ትለኛለህ? ከፈለክ አልሰጥም በል አልሰጥም በለኝ እንጂ ሰርግ እንደዚህ አሳልፍ አሳጥረው የምትለኝ የሰው ልጅ ነኝ፣ ሰው እንደሚያሳልፈው አሳልፈዋል። ረጋ አልኩትና this is the best አልኩት። የሰው ልጅ ከሆንክ እንግዲህ ገመዱን ልተውልህና ሂድ ከሌላ ሰው እርዳታ ጠይቅ፣ እኔ ግን ለዚህ ብዬ እርዳታ አልሰጥህም አልኩት። ተሳደበ። እኔ እኮ የሰው ልጅ እኮ ነኝ፣ የገሌ ልጅ እኮ ነኝ፣ እናንተ እኮ እንድትሰጡ ስላልፈለጋችሁ ነው። የአኺ እንድሰጥህ አልፈለኩም። አንድ ምስኪን አምጣለኝ 100,000 ልሰጠው አልኩት። እናንተ ግን አልሰጥህም አልኩት። የሰው ልጅ ነኝ እኔ እንደ ሰው ከሰው አላንስም አለ። ሄደ። ከዛም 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 ተበድሮ ሀብታሞቹ የማያደርገው ሰርግ አደረገ። እዳ በእዳ ሆነ ሰውየው። በጣም በበሽታ እስከሚደርስ ሆነው ሰውየው። በቃ ስንት ሰው በእዳ ብቻ በየቀኑ መጥተው ራስ ምታትና አመጡለት ማለት ነው። ጠይብ እኔ ልንገራችሁ፣ እኔ መንደፈራ በምትባለው ከተማ ነው የተወለድኩት። አብረን ያደግነው፣ ቁርአን አብረን የምንቀራ የነበርነው፣ ትምህርት ቤት አብረው የተማርነው አንዲት ልጅ ሴት ልጅ አብረው አደግነኝ ከኔ ጋር። ከአሜሪካ መጣና አንዱ፣ እናንተ የአሜሪካ ሰዎች እኮ በጣም ጉድ ነው የምትሰሩ። ከአሜሪካ መጣና አዲስ አበባ ነው የነበረችው፣ አገባት። የት ነው ያገባት ወንድሞች? ይህ አሙዲ የሚባለው የሱ ሆቴል ሸራተን ሆቴል አለ አይደለም? በሸራተን ሆቴል ለሰርጉ ብቻ cash የከፈለው 200,000 ነው። 200,000 ብር ለሰርጉ ብቻ ከፈለ። ለወርቋ ሌላ ነው፣ እሺ ማህሯ ሌላ ነው። ይህ ሁሉ ከፍሎ አገባት። እንደገና ከአሜሪካ ቪዛ አመጣላት። ስንት እንደከፈለ አላቅም ለቪዛው። ወደ አሜሪካ ወሰዳት። ከጋብቻው ከሰርጉ በኋላ የሁሉ ገንዘብ አጥፍቶ፣ طبعا በዶላር ስለሆነ ለሱ ممكن ብዙ ላይሆን ይችላል። አልሙሂም አሜሪካ አስገባትና አብረው መኖር ጀመሩ። እኔ በደንብ ስለማቃት ነው የምላችሁ። አንድ ወር ካለፈ በኋላ በጣም የምትወደው ልጅ ነበረች።
በአገራችን አዲስ አበባ ነው የተዋወቃችሁ ወላ ምን አላቅም። ሁሉ ነገር ጨርሶ ከሱ ጋር አሜሪካ ገብታ አንድ ወር ሳትቆይ እስቲ በውጭ እራት አብላኝ አለችው ለባልዋ። እሺ ብለው አንድ ጥሩ ምግብ ቤት ወሰዳትና እዛ እራት በልተው እሺ ሽንት ቤት ልገባ ብላ ሸሎክ ብላ ያ ሰውየው ካዲላክ መኪና ይዞ በውጭ የጠበቃት ነው። ሸሎክ ብላ ወደ ጓደኛዋ ሄደች። ይዘዋት ጠፋ። ሚስቴ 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 እንግዲህ መላኢካ ወሰዷት። خلاص ከዛ በኋላ ከአንድ ሳምንት በኋላ ደወለችለት። ወንድሜ ያለችው bye bye። እሽ bye bye خلاص የምወደው ሰው አለኝ እኔ ይህ ሁሉ ያከሰርሽኝ ምናምን ይህ የራሴ ጉዳይ ነው። የምወደው ሰው ስለወሰደኝ እንዳትጠይቅልኝ አለችው። ካልሆነ መንግስት ቤት ሄጄ በኃይል ይፈልገኛል ብዬ ሪፖርት ላስገባልኝ አለችው። እንግዲህ እናንተ ታውቃላችሁ ሴት እንደዚህ ብላ ከከሰሰች በአሜሪካና በ western part እንትኑ ምን እንደሚመጣ አንተ ታውቃለህ፣ እናንተ ታውቃላችሁ። ሰውየው አይጥ በውሃ እንደገባች ዝም አለ። በቃ خلاص ከጓደኛዋ ሄዳ state ቀየረች። በዚህ የኒውዮርክ state ምናምን ምናምን የነበረች ወደ ካሊፎርኒያ ነው ወደ ዳላስ ምናምን ሄዳ ከጓደኛዋ እዛ እየተዝናናች ነው ማለት ነው። የሁሉ ገንዘብ አጠፋ ምስኪን። ግን አርአያ የሆነው ሚሳል የሆነው ሰርግ ልንገራቸው። አሁን ሰውየው ከኔ ጋር ቁርአን የሚቀራ ነው። ከኔ 10 ዓመት በመጅልሴ የተማረ ሰው ነው። ወንድ ወጣት ለመጀመሪያ የሚያገባ ሰው ነው። በእጁ ያለው ገንዘብ ቤት ተከራይተዋል፣ furnish አድርጓል። እዛ የእሷም ወርቅ ምናምን ልብስ ሁሉ ገዛ። በእጁ የተቀረው ገንዘብ 33,000 ሪያል ነው። በዚህ 33,000 ሪያል ሰርግ ሊያሳልፍ ይችላል። 13 14 በግ ካረደ፣ በግ ደግሞ በ1,000 ብር ነች እና 13,000 ለዚህ ነው። ያኔ palace ኡ በ15,000 ከተከራየው ይህ ብቻ 28,000 ሆነ። ያው ያም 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 እንደዚህ በ35 በ40,000 ሰርጉ ሊያሳልፍ ይችላል። አሁን የእሷ ወርቅ ጨርቅ ገዝቶ ቤቱን ተከራይቶ የ6 ወር ክራይ ከፍሎ መኪናውን አሳድሶ ምናምን ሁሉ ready ከሆነ በኋላ በእጁ 33,000 ብር ቀረው ማለት ነው። ከልጅቷ ጋር ኒካህ ታስረዋል። ግን ሰርጉ ከአንድ ወር በኋላ ይሆናል ወይም ከ20 ቀን በኋላ ሊሆን ነው። ልጅቷን ጠራትና ኒካህ ስላሰረላት ይዟት ወጥቶ ወደ ሱቅ ሊወስዳትና አንድ ጊዜ ወደ ቤታችን እንሄዳለን አላት። እምቢ አለች። ሰርግ ሳይደረግ ሰው ሳያቀን ወላሂ አላት፣ ወላሂ ጥፍር እጅሽ እንኳን አልነካሽም አላት። ግን አንድ ነገር የምነግርሽ ስላለኝ፣ ሁለተኛ ደግሞ የተከራየሁትና furnish ያደረኩት ቤት እንድታዩ እንድትመርቂው እንሄድ ቤት አላት። መጀመሪያ እምቢ አለችው። ወላሂ አላት፣ ወላሂ ብሎ ሙላል እኔ ምንም አላደርግም አልቀርብሽም አላት። ሚስቴ አይደለሽም በክብርና በእንትን ነው የሚቀርብሽ አላት። በኋላ እሺ ብላ ሄደች። ቤቱ አየችው። ጥሩ ሳሎን፣ ጥሩ መኝታ ቤት፣ ጥሩ ምናምን ሁሉ ነገር አጀባት። ተቀመጥ ያላትና አስቀመጣት። እዛ ስሚ አለ። ከሳጥኑ አወጣና 33,000 ብር እዛ table አስቀመጠው። فقال لها ስሚ እህቴ አለች ሚስቴ፣ ጥሩ ትዳር ለማድረግ ነው የምትፈልጊ? አዎ። ይህን 33,000 ብር ወላሂ ከዚህ በላይ አንድ ሳንቲም የለኝም። በየወር የምቀበለው ደሞዝ ካልሆነ ምንም የለኝም። ይህን 33,000 ብር يعني ለሰርግ እናጥፋው ካልሽኝ I'm ready። ሰዎቹ በልተው ጠጥተው አንጨብጭበው ዕሰሌ ሆይ ዕሰሌ ሆይ፣ በትግርኛ ዕሰሌ እንላለን። እናንተ ምን ትላላችሁ ወንድሞች? ዕሰሌ ሆይ ዕሰሌ ዕሰሌ ይላሉ። يعني ምን ሙሽራ ከሙሸሪቱ ጋር ወጥተው ሲጨፍሩ ይህን አይነት ይላሉ ማለት ነው።
ሰዎቹ አንጨብጭበው በልተው ጠጥተው ተዝናንተው 33,000 ብር እንክት አድርገው በልተው ሊሄዱ ነው። ለማግስቱ እኔና አንቺ ብቻ ነው የምንቀረው። የቤት ኪራይ ይመጣል፣ የመኪና ምናምን ይመጣል፣ electricity ምናምን ይመጣል፣ ምን ይመጣል ምን ይመጣል፣ ምንም ገንዘብ የለኝም። طيب ምንድን ነው የምትፈልገው አለችው። ስሚ አላት። ከዚህ 33,000 ብር 5,000 ብር እናውጣ አላት። ሰርጋችን በ5,000 ብር ብቻ እናሳልፈው። እንዴት? ሶስት በግ ሁለት በግ በዚህ ባለነው palace በምንቀመጥበት ቤት አንቺ የተወሰኑ ዘመዶችሽ እኔ የተወሰኑ ዘመዶቼና ጓደኞቼ እንጠራና በሁለት በግ ጥሩ የቀይ ወጥ አድርገን ጥሩ ሰላጣ ጥሩ ምናምን አድርገን ተመርቀን እዛ ቤታችን ውስጥ እንገባለን። ከ33,000 ብር ስንት ይቀራል? 28,000። ወላሂ አላት ይህ 28,000 14,000 ላንቺ፣ 14,000 ለኔ። 14,000 ለኔ በቤቱ የሚጠፋ ነው። ነገ ክራይ ቤት ሲመጣ አንቺ ምናምን ስትፈልጊ 14,000 ግን እንሂድና በባንክ ውስጥ በስምሽ አስገቢው ሐላልሽ ነው። ሰዎቹ በልተው ጠጥተው ጨፍሮ ከሚሄዱበት 14,000 ላንቺ፣ ከፈለግሽ ለቤተሰቦች ስጪ፣ ከፈለግሽ deposit አድርጊው፣ ላንቺ ሐላልሽ ነው ብሎ አስመረጣት። መጀመሪያ ተግደረደረች። ጠይባ አክስቴ እኮ እናቴ እኮ ጓደኞቼ ምን ይላሉ ምናምን ምናምን፣ خلاص ምከሪ ብሎ 2 ቀን ስጥሻለሁ ብሎ ሸኛት። ከሁለት ቀን በኋላ አሰበችና እሺ ያለችው በ5,000 ሰርጉን አለፈ። ተጋቡ፣ ሁለት ልጆች ወለዱ። አሁን በዚህ ሪያድ ከኛ ጋር አሉ ማለት ነው። ተማም ኢዘን አዘዋጅ አልሚሳሊ በዚህ መሰረት ሲሄድ ነው። አዘዋጅ አልሚሳሊ ወንድሞች ማ ተሓባ ኡስረት አልዓሩሰይን፣ ጥሩ ሰርግና ጋብቻ የሚባለው የሁለቱም ባለ ቤተሰብ የሙሽራውና የሙሽሪት ቤተሰብ እንደ ሁለት ወንድማሞች ሲፋቀሩ ነው። ከኔ ጋር ሁኑ ወንድሞች፣ በጣም አደገኛ ነው ይህ ነገር። እኔ ሐኑታን ለማግባት ብወስን ካገባህዋት የእሷ ቤተሰብና የኔ ቤተሰብ ልክ እንደ ሁለት ወንድማማቾች መዋደድና መፋቀር መዘያየር አለባቸው። ለኔ ይክፋኝ ላንተ ይጣምህ የሚባባል ሁለት ቤተሰብ በጣም ትልቅ ሮል ይጫወታል ይህ ነገር። أحسن مثال للزواج المثالي عائلة الزوج وعائلة الزوجة። የተከሰተው ልንገራችሁ ወንድሞች፣ እዚህ እንትኑ ያ አላህ እኔ እኮ ብዙ ነገር ነው የሚመጣልኝ ወላሂ። እኔ መርከዝ ነኝ፣ headquarter የእንትኑ ጥያቄዎችና የተከሰቱ ነገሮች በሙሉ ስለሚመጡብኝ ከየት ነው ይህ ነገር የሚሰበስበው ብላችሁ ታስቡ ይሆናል። ምን ተከሰተ መሰላችሁ? በሪያድ አንዱ አንዱን አጨና አንዷን አጨና ኒካሁ ታሰረ። ሁለቱም ቤተሰብ የራሳቸው ጋብቻ ሊያደርጉ calculate አደረጉ። ضربوا طرحوا በቃ ሁሉ ነገር እንትና አድርገው እያንዳንዱ ቤተሰብ 45,000 ብር እንደሚበቃው በዚህ ላይ ውሳኔ ያሳለፉት። የልጅቷ ቤተሰብ በአንድ قصر በአንድ palace ያኔ 45 40 ሺህ ምናምን እንደሚጨርሱ ተናገሩ ማለት ነው። የወንድየው ደግሞ ቤተሰብ ደግሞ እንደዚህ እስከ 45 የታወቀ ነው ወንድሞች። በሪያድ ያው የምታርደው በጎች 14፣ 16፣ 15፣ 12 በጎች ናቸው። ከዛ በኋላ palace ኡ የሚከራየው 10፣ 15፣ 20 ሺህ ምናምን ነው እና approximately ጋብቻ በምን እንደሚያልፍ ያውቃሉ። አሁን የሁለቱም 90,000 ብር ሆነ። የሁለቱም ቤተሰብ ግን ሁለቱም አንዱ ጁምዓ ሲሆን አንዱ እሁድ ያደርጋሉ ማለት ነው። ከነሱ አንዱ ዓቅል ሰው ተገኘና very በጣም የሚያስብ ሰው ተገኘና ምን አላቸው? ሁለቱም ቤተሰቦች ሰበሰባቸውና ወንድሞች አላቸው፣ ለምን 90,000 ብር ለነዚህ ለ palace ኡና ለሰርጉ እንትኑ አድራጊዎች የሚጠፋው ለምን አላቸው። ሁለታችሁም ሰርጉ በአንድ ይሁን፣ በአንድ ቀን በአንድ ቦታ። ስለዚህ 45,000 ብር ለሰርጉ ይሆናል። 45 ብር ደግሞ ለነዚህ ሙሽራና ሙሽሪት ስጧቸው፣ ትዳራቸው ያሻሽላሉ። የትዳራቸው ዓለም best ሊያረጉት ይህን 45,000 ከሁለቱም ቤተሰብ ብላችሁ ስጧቸዋል። ሁሉም ተስማሙ። በዚህ ሰርጉ በአንድ አደረጉት፣ በአንድ ቀን በአንድ ሌሊት በ45 በ50 ሺህ ብር አለፈ። የተቀረው 45 ሺህ ብር ለባልና ሚስት ሰጡት። ጥሩ ትዳር አድርገዋል። አሁን አሁን አንድ ልጅ ወልደዋል። ወደ ሁለተኛ የሄዱ ናቸው። ይህን ቅሳ አንድ ነገር አስታወስኩት ወንድሞች። ያስታወስኩት ምንድነው? ሰይድና ሱለይማን ነቢይላህ የዳውድ ልጅ፣ ሁለቱም ነቢዮች ናቸው። በዛ በሰይድና ሱለይማን ጊዜ አንድ ትልቅ ባለመሬት ነው ለአንድ ሰው መሬት ሸጠለት። መሬት የገዛው ገንዘቡ ሰጠው፣ መሬቱን ተረከበ። ተለያዩ። ከአንድ ዓመት በኋላ መሬቱ የገዛው ቤት ሲሰራ፣ እርሻ ሲከፍል፣ ሲያደርግ ምን ሲያደርግ ምን ሲያደርግ ሲቆፍር አንድ ትልቅ ኪስ ወርቅ የሞላ አገኘ። كنز deposit የሆነ በመሬቱ ውስጥ አንድ ብዙ ወርቅ ያለበት ኪስ አገኘ። እኔ እናንተ ብንሆን ምን እናደርጋለን? خلاص በጣም ደስተኛ ነው የምንሆነው። ሰውየው ግን ሁለቱም አትቅያ ናቸው። በሱለይማን በነቢዩላህ ሱለይማን ጊዜ የነበሩ አላህን የሚፈሩ የሱለይማን ሰሐባዎች ናቸው። ምን አደረገ? መሬቱን የገዛ ወርቁን ይዞ መጣና ለዛ ለሸጠለት ወንድሜ ያለው ይህ ወርቅ ላንተ ነው። ያንተ ነው? እንዴት? ከየት አመጣሁት? የሸጥክልኝ መሬት ስቆፍር አገኘሁት እዛ። ሰውየው ደግሞ ምን አለው የሸጠው? እንቲ እኔ እኮ መሬቱ ስሰጥህ መሬቱና ድንጋዩም አፈሩም ያለበት ሁሉ በሁሉም እኮ ነው የሸጥኩልህ። በውስጥ የተገኘው ብዬ ሸርጣ አልገባሁም። መሬቱና በመሬቱ የተገኘው ያንተ ነው አለው። ላ ወርቁ አልወስድም ላንተ ነው አለው። በዚህ አልተግባቡም። በኸይር እኮ ነው፣ ሁለቱም ኸይር ይፈልጋሉ። ተካሰው ያስቀኛል። እኔ በነገር ነው የምትከሳሰው እንጂ ላንተ ነው ለኔ ነው ብለው ይካሰሳሉ። አው ተካሰሱ። ወደ ሰይድና ሱለይማን ሄዱ። ሰይድና ሱለይማን ሲድቃቸው፣ ንያቸው፣ ገርነታቸው፣ ኢማናቸው ቅኑ ሰዎች መሆኑን ሲያቅ በጣም አላህ በጭንቅላጡ አንድ ትልቅ ፍትህ አስቀመጠና ባለመሬቱ ወርቁ ውሰድ ይልሃል፣ አልፈልግም። መሬቱ የገዛህ ወርቅ ያንተ ነው ይልሃል፣ አልፈልግም። በሉ አላቸው። አንተ ሰውየው ልጅ ሴት ልጅ አለች? አው። አንተስ ወንድ ልጅ አለህ? አው። አጋቧቸው፣ ወርቁ ለነሱ ስጥ አላቸው። በጣም ተደሰቱ። የዛች ልጅ ያ ልጅን አገባ። ሁለቱም ትዳር ሲወጡ ወርቁ ለነሱ ሰጡት ማለት ነው። በዚህ ጥሩ ኑሮ ጀመሩ ባልና ሚስት። خلاص ወንድሞች እዚህ አበቃለሁ። ገና الطلاق المثالي እላለሁ፣ የሚስት አያያዝ ሚሳሊ እላለሁ ለሚመጣው ሳምንት። እንደገና እንዴት አድርገን እንደምትሸጥ እንደምትልወጥ ሚሳሊ እላለሁ። የቀሩ።